አሁን መቅደም ያለበት በነገራችን ላይ የመጻፍ መናገር መብት አይደለም። መቅደም ያለበት ሀገር የሚባል ነገር ነው።
ራሳቸው እንደ ጦር ጀነራል አድርገው በዚህ ጀቱ ሊሄድ ነው፣ በዚህ ድሮኑ መጣ፣ በቃ ዛሬ አለቀልህ፣ ወደመልህ ምናምን እያሉ እንደውም ጦርነቱን ባልተገባ መንገድ እንድንረዳውና ብዙ ጉዳት እንዲያመጣ ያደረገው እነሱም ጭምሮች ናቸው።
መንግስት አልሰማኝም እንጂ ቢሰማኝ እኔ አሁንም ነው የምልህ ፌስቡክን ሙልጭ አድርጎ ዘግቶ ዝግት አድርጎ ነው መደብደብ ያለበትና ነገሮቹ አገር ማጽዳት ያለበት።
አሁን እኔ እያልኩ ያለው አልቻልንም፣ በቃ እጅ ሰጠን ማለት ነው ይዝጉ ስንል ከዛ የተሻለ ፕሮፓጋንዳ መስራት አንችልም።
ስደተኞቹ ወደ ሀገር እንዳይገቡ የተከለከለበት ሁኔታ ላይ ያለውና የሳውዲ በነገራችን ላይ የህወሓት መናኸሪያ ናት። ትልቅ የሀገር መከላከያ ባለበት በጣም ሀገራቸውን ይወዳሉ ብሌ እኔ በግል ማምናቸው ጠቅላይ ሚኒስትር ባሉበት ሀገር በዚህ ደረጃ እዚህ መድረሱ እኮ በጣም ያሳፍራል፣ ያሳዝናል።
ጥሩ እንግዲህ ሀሳብን አከብርልሃለሁ። እንደው አዎ በሚገባ አልስማማም።
ግን አትስማማም? Genocide የተፈጸመበት ማህበረሰብ አለ፣ ግፍ ተፈጽሟል። ስለ ኢትዮጵያ የተጉ ስለ ኢትዮጵያ የማይተኙ ወንድሞቻችን እስር ቤት ነው ያሉት። ብዙ ነገር እኮ አለ። አሁን ግን በዚህ ሰዓት እኔ የምለው ምንድነው፣ በዚህ ሰዓት ግን የምንወቃቀስበት ጊዜ አይደለም። ፋታ የሚሰጡ ሰዎች አይደሉም ያሉት።
ጥሩ ብላል።
እሱን እኮ ነው።
ሀገር ወዳድ ኢትዮጵያዊ አውጥቶ በመናገሩ ያን የተናገረው በትዊተሩ፣ በፌስቡክ፣ በዩቲዩቡ አውጥቶ በመናገሩ ቀጥሎ ምን ሆነ? መንግስት መጣና ከኛ እኩል እነሱን ማውገዝ ጀመረ።
እሱ ነው አሁን የህወሓት በየመንና በሳውዲ ድንበር ላይ ከኦነግ ሸኔ ሰዎች ጋር በመሆን በቅንጅት ስልጠና ይሰጡ ነበረ። በእስረኛ ስም ገብተው ኢትዮጵያ ውስጥ የሽብር ስራ ለመስራት ደብረ ብርሃን ገባ ብሎ አንዱ ባለጌ በማያውቀው መንገድ ተጻፈ። ደብረ ብርሃን ከገቡማ ምን ይሄዳሉ ብሎ ራሱን ሊስብ ይችላል።
በቃ አንተም አልፎ አልፎ ሄድ መጣ እያልክ የምትለው ነገር ያለንበት እንዲህ ጊዜ ነው። አታውሩ፣ አትናገሩ። አሁን እናንተ እንኳን በምናደርገው ነገር የለም በምንጽፈው በምናደርገው ነገር። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ስለ ኢትዮጵያ የተሰኘው ከእንግዶቼ ጋር ቆይታ የምናደርግበት መሰናዶ ነው። በዚህ ዝግጅት በሀገራችን ኢትዮጵያ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ወቅታዊ ጉዳዮች ለእናንተ ለተመልካቾች ይጠቅማል ይሆናል የምንለውን ሀሳብ ከገባንበትም ችግር ለመውጣት ይረዳል የምንልበትን እንዲሁም ደግሞ በያላችሁበት ሆናችሁ ፕሮግራማችን የምትከታተሉ ከምናነሳው ሀሳብ እናንተም እንድትነጋገሩበት ሊረዳ ይችላል ብለን ያሰብነውን መሰናዶ የምናቀርብበት ዝግጅት ነው። ለዛሬ ከእናንተ ከተመልካቾች ጋር ቆይታ ለማድረግ ጥሪዬን አክብሮም የተገኘልን በጋዜጠኝነት ሙያ ለረዥም ጊዜ ያገለገለ ስሙም በእጅጉ የሚነሳ አንቱታንም ያተረፈ ነብዩ ሲራክ ነው። ነብዩ እንኳን ደህና መጣህልኝ። ጥሩ እንግዲህ ብዙ ሰው ያውቃል ብዬ አስባለሁ። ምናልባት ያው ወጣቶች ቅርብ ጊዜ እንደው ከኔም አነስ ያሉ ካልሆኑ በስተቀረ ብዙ ትታወቃለህ። ከምንም በላይ ደግሞ በተለይ ከሳውዲ ስደተኞች ጋር በተያያዘ በእጅጉ በጣም ትሰማለህ። በተለይ የ mainstream media social media ውን የሚጠቀም ሰው እዛ ላይ አንተን አያውቅም ማለት በተለይ የሳውዲ በቃ ድምጽ ነህ አባት ነህ ብዙ ሰዎች በዚህ ነገር ያነሷል። እንደው እስኪ ወደ ዋናው ጉዳያችን ከመግባታችን በፊት አጭር የዚህ እንቅስቃሴ ነገር እስኪ።
Well እንግዲህ ምንድነው እኔ የኖርኩት ረዥም ዓመት የኖርኩት ሳውዲ ነው። ግማሽ የህይወቴ ክፍል ያለው ሳውዲ ላይ ነው። ስለዚህ በዚያም ሳውዲ በነበርኩበት ሰዓት ላይ መጀመሪያም እዚህም ስሰደድ በጋዜጠኝነት ስለሆነ የተሰደድኩትኝ በዛ በግል ስራ የምሰራበት የዕለት ተዕለት ህይወት ውስጥ ስደተኛው የሚደርስበትን መከራ፣ ደስታና ሁሉንም እንቅስቃሴ እገነዘብ ስለነበር ያንን የፌስቡክ ባልነበረበት ሰዓት በተለያዩ website ኦች እንደ ኢትዮ ሚዲያ፣ ዘሀበሻ የሚባሉ የተለያዩ ሚዲያዎች ላይ ጽሁፍ እጽፍ ነበር። አገር ቤትም ባሉ ጋዜጦችና መጽሔቶች እሳተፍ ነበር። ስለ ስደተኛው ጉዳይ በጣም ረዥም ጊዜ ካቀነቀኑት ውስጥ አንዱ ነው፣ በተለይ አረብ ሀገራት ላይ እና በዚያ ነው ሰው የሚያቀኝ። Social media ከመጣ ጀምሮም ላለፉት 12 ዓመታት በየቀኑ የተለያዩ መረጃዎችን ስለማቀብል ብዙ ሰው ያቀኛል። በተለይ ደግሞ በአረቡ ሀገር ባለው ጉዳይ ላይ በስደተኞች ጉዳይ ላይ ነፍሴ ፈልጎት እንደ ሙያ ሳይሆን እንደ የግል ፍላጎት የስደተኛውን ድምፅ ማሰማት እንዳለብኝ ሕሊናዬም ስለሚወቅሰኝ ባላደርገው ረዥም ጊዜ በዛ ጉዳይ ስላጠፋሁ ብዙ ሰው በተለይ በዛ አካባቢ ባያቀኝ ነው የሚደንቀኝ።
እሱም አለ እንግዲህ በሬዲዮም ጋዜጠኝነት ሙያ።
አዎ፣ ዶቼ ቬሌ ረዥም ጊዜ ሰርቻለሁ። ለዶቼ ቬሌ ጂዳ ላይ፣ በሳውዲ አረቢያ እና በ Middle East ባሉ የተለያዩ ጉዳዮች ላይ በኢትዮጵያውያንም በአካባቢውም ፖለቲካ ዙሪያ ለረዥም ጊዜ በዘጋቢነት ሰርቻለሁ።
ጥሩ ነው። የሚኖረን ቆይታ መልካም እንደሚሆንም ተስፋ አደርጋለሁ። በተለይ ከሳውዲ ጋር በምታደርገው እንቅስቃሴ ስለ እውነት ነው የምልህ፣ በዚህ አጋጣሚ ብገልጽልህ እኔም ደስታዬ ስለሆነ ነው። ቀላል ነገር አይደለም። የብዙዎች ምስኪን ወንድም እህቶቻችን እንደው የተሻለ ኑሮ ከመጣ ካለንበት ችግር ከወጣም ብለው በእግርም ይሁን በምንም እዛ ድረስ ተጉዞ ሄዶ በዛም ቦታ ላይ የሚደርስባቸውን እጅግ ሰቅጣጭ የሆኑ ሰቆቃዎችን ሁሌም ሳታክት በጣም ስለምከታተልም ጭምር ነው። እዛ ላይ ወጥተህ ኧረ እስኪ መንግስትም የሚመለከተውም አካል የሚስማቸው በማለት እንዲሁ ከሳውዲ መንግስትንም ጨምሮ የኢትዮጵያን መንግስትንም ጨምሮ የተባበሩ መንግስታትንም ብዙዎችን አቤት ስትል ትታያለህና ለዚህ በጎ ስራ ስለ እውነት እግዚአብሔር ብድሩን ይክፈል። እንግዲህ ጥሩ ደባይ እንግዲህ እስኪ ዛሬ ያው በወቅታዊ ጉዳዮች ላይ አንዳንድ ሀሳቦችን አንስተን ለተመልካቾቻችን ሀሳባችንን እናጋራለን። እንግዲህ እስኪ ወደ ኋላ የምናነሳቸው ሀሳቦች አሉ። እንደው ከዛ በፊት ይህን 2 ቀን በስፋት እየተነገረ ያለው ነገር የጠቅላይ ሚኒስትር ዶክተር አብይ አህመድ ዘመቻን በተመለከተ ነው። እንግዲህ እሳቸውም ያው ይሄ ነገር ይሄ እስካሁኑ አለ፣ ከዚህ በኋላ እንግዲህ እዛው ጦር ግንባሩ ድረስ ሄጄ እኔ ጦሩንም በመምራት ራሴም በዛ ተሳታፊ በመሆን ታሪካዊ ኃላፊነቴን እወጣለሁ ሲሉ ወደዛ ሄደዋል። ይህን ጥሪም ታሪካዊውን አደራ ኢትዮጵያንም የሚል በሙሉ እዛው እንገናኝ ብለው እንግዲህ ክተት አውጀው ወደዛ ሄደዋሉ። ከእሳቸው ከመሄድ ጋራም ተያይዞ በግራ በቀኝ የሚነሱም ሀሳቦች አሉ። አንድም ያው እሳቸው እንደ መሪ መጠን እዛ በመሄዳቸው በጎ ነገርን በማሰብ ነው። እንደ አንዳች ነገር ቢሆኑም ደግሞ እንዲሁ የተለየ ነገር ይፈጠርብን ይሆን ከሚል ስጋትም አለ። በሌላ መንገድ ደግሞ በዚህ ደረጃ እሳቸው መሄድ በወገን በኩል ያለውን ከባድ የሆነ መነቃቃትን ይፈጥራል። በተቃራኒ ለእኩይ ተግባር ለተሰለፉት ደግሞ ከባድ ስጋትም አደጋም ጭምርም ይዘው ይመጣል የሚል አለ። እንደው በጥቅሉ ግን የእሳቸውን የዘምታለውን ጥሪ እንዴት አየኸው?
እኔ በእውነቱ ካለው ዓለም አቀፍ ተጽዕኖ፣ በአገር ውስጥ የእነኚህ የትህነግ ሰዎች እንቅስቃሴ አፍንጫችን ስር በደረሰበት ሰዓት፣ በተለያዩ አቅጣጫ ውጥረት በበዛበት ወቅት ላይ የጠቅላይ ሚኒስትር አብይ ወደ ዘመቻ መሰለፍ፣ ወደ ግንባር መሄድ ካስደመማቸው ሰዎች ውስጥ አንዱ ነኝ። ለምን ብትል አጠቃላይ አገሪቱ ይህ ነገር የጠበቅኩት አልነበረም። በመሰረቱ በዘመቻውን የመከላከሉን ትዕዛዝ ሰጠው፣ መከላከያው ሸሼ ሄደ መጣ በሚባልበት ሰዓት ላይ ቁርጠኛ የሆነ ሀሳብ ሰጠው የሆነ ለውጥ ይመጣል ብዬ በምጠባበቅበት ሰዓት የእሳቸውን ሄዳለሁ ማለት በእውነት በጣም በጥሩ በበጎ መልኩ ነው የተመለከትኩት። ምክንያቱም ከሁሉም በላይ እንግዲህ ጠቅላይ ሚኒስትሩ ወደ ጦር ግንባር ሄዳለሁ ሲሉ በጦር ግንባር ውስጥ ሄደው ከጠላት ጋር ግንባር ይተኩሳሉ ሳይሆን በዛው አካባቢ በጦር ግንባሩ አካባቢ ሆነው ያሉትን የእንቅስቃሴዎች የመከላከያውን እንቅስቃሴ ማጥቃቱን ይቆጣጠራሉ፣ ይመራሉ ከሚለው አንጻር ብዙ ሰው በጣም ብዙ ኢትዮጵያዊ በመከላከያ አካባቢ በጦርነቱ ዙሪያ ያለበትን ብዥታ at least ወደ መተማመን እሳቸው ከሄዱ ነገሮች በግልጽ እርምጃውንም በቅርብ ስለሚቆጣጠሩ ውጤት ይመጣል የሚል እምነት አለኝ። እኔም ብዙም ሰው እንደዛ የሚያስብ ይመስለኛል። በሌላ በኩል ደግሞ የጠቅላይ ሚኒስትሩ በዚህ ደረጃ መውረድና መሄድ ትልቅ ጀነራሎች፣ ጦር አመራሮች ባሉበት አገር ላይ የእሳቸው በጦር ግንባር መሄድ አንድ ነገር ቢፈጠር እንኳን አገሪቱን ወደ ሌላ ነገር ወደ ሌላ ቀውስ እንዳይወስዳት በሚል ስጋት ያለባቸው ሰዎች አሉ። የእነኝህንም ሀሳብ አለመቀበል አይቻልም። ዋናው ግን ትልቁ ነገር ምንድን ነው የሚያስማማን ነገር እሳቸው መሄድ ጠቃሚ አይደለም፣ አለመሄዳቸው ጠቃሚ ከሚሉት ሰጠጋቦች ጀርባ ያለው clear ነገር ይህች ሀገር አደጋ ላይ ናት።
ይቺ ሀገር አደጋ ላይ ባትሆን ጠቅላይ ሚኒስትሩ በዚህ ደረጃ ወርደው ወደ ጦር ሜዳ አይሄዱም ነበር። ይቺ ሀገር አደጋ ላይ ባትሆን እኛ የእሳቸው መሄድ አገር አንድ ነገር ቢሆኑ ያፈርሳል አገር ብለን አንሰጋም ነበር። ስለዚህ በዚህ ባለንበት በጣም የተወናበደ ችግር እነኚህ በጣም ክፉዎች ባመጡብን አደጋ ሀገሪቱ መቀጠል ስላለባት ህዝቡ በአንድነት ከጠቅላይ ሚኒስትሩን ጥሪ ተከትሎ የታየው ነገር ምንድነው? በጣም ብዙ አብዛኛው ኢትዮጵያዊ የእሳቸውን እንቅስቃሴ ደግፎ ታዋቂ ሰዎች ሳይቀር ለዘመቻው እንደሚሄዱ ሁሉ ፍላጎት ያሳዩበት መነቃቃት የታየበት በመሆኑ እጅግ በጣም ጠቃሚ ነው የሚል እምነት አለኝ።
ጥሩ። ግን ከዚሁ ጋር ተነስቶ ግን የእሳቸው በዚህ ደረጃ ወጥተው ይህንን ማለታቸው ወደዛም ቦታ ማምራታቸው እንዳልከው እጅግ የሚደገፍ የሚበረታታ ጥቅሙ እጅግ የላቀ ብዙ ነገር ይዞ ነው የመጣው። መንቀሳቀሱ ንግርቱ ምናምን ነገር በደንብ እያየ ነው እየታዘብነው ነው ያለው ነው እና ይሄ በራሱ ክፋት የለውም። ግን እንዳልከውም የችግሩ ደረጃ እዚህ መጠን ላይ መድረሱም የእሳቸው ይሄም ማለታቸውም አመላካች ነው። በሌላው መንገድ ግን አንድም እንደ ማህበረሰብ ይመለከተናል፣ ያገባናል የሚሉ የግድ እሳቸውስ ይሄን እስኪሉ ድረስ ነው ወይ ይጠበቅ የነበረው? እሳቸውስ በዚህ ጉዳይ ላይ ችግሩን እንደው አስቀድመን በዚህ ደረጃ ላይ የእሳቸውም ውሳኔ ማመራር መጥቶ ቢሆን ይመጣ የነበረውንስ ጉዳት የመቀነስ እድል አይኖረንም ነበር ወይ? አልተዘገየም ወይ በዚህ ነገር?
እንዲህ አይነት ነገሮች በነገራችን ላይ በሰፊው የሚነሱ ጥያቄዎች ናቸው። ሸዋሮቢት ላይ በጣም ኢትዮጵያን ያፈርሳል የምንለው ጦር የትህነግ ቡድን ሰሜን ሸዋ ገብቶ በዚህ ደረጃ ላይ መሆናችን እኮ በጣም ያሳፍራል፣ ያሳዝናልም እኮ። ትልቅ የሀገር መከላከያ ባለበት በጣም ሀገራቸውን ይወዳሉ ብሌ እኔ በግል ማምናቸው ጠቅላይ ሚኒስትር ባሉበት ሀገር በዚህ ደረጃ እዚህ መድረሱ እኮ በጣም ያሳፍራል፣ ያሳዝናልም። ግን ማየት ያለብን ነገር ምንድን ነው? የህወሓት በጣም በጣም ሴረኛ ቡድን ነው። ህወሓት በጣም ክፉ የሀገር ጠላት ነው። ባለፉት 27 ዓመታት ምን እንደሰሩ በምን ደረጃ ላይ እንዳሉ የተመለከትነው ነገር ነው። እኔ ሳውዲ ነው የነበርኩት 26 ዓመት። ባለፉት 3 ዓመታት ይህ ቀን እንደሚመጣ አውቀው ምን ይሰሩ እንደነበር እኔ ሳውዲ እያለሁ አውቃለሁ። በጣም አደገኞች ናቸው እና የሄዱበት መንገድ አዲስ አበባ ላይ እየሆነ ያለውን እያየነው ነው ያለ ነው። በእያንዳንዱ ልትገምተው በማትችልበት ደረጃ በእያንዳንዱ ሰው ቤት የተከማቸ መሳሪያ በሬሳ ሳጥን ሳይቀር መሳሪያ እየተደበቀ እኮ ነው እያገኘን ያለ ነው። እና የነሱን ክፋት የህወሓትን ክፋት አይተህ አሁን መንግስት እየሄደበት ያለውን መንገድ ስታይ እነኚህ ተግዳሮቶች የሚጠበቁ ናቸው። ከነሱ ክፋት አንጻር ከነሱ በጣም የተወሳሰበ ረዥም ዓመት የሰሩበት ሰዎች ስለሆኑ ሀገሪቱን ለማጥፋት ረዥም ዓመት ስራ የሰሩ ሰዎች ስለሆኑ የመንግስት ላይ የታየውም ድክመት የሚጠበቅ ነው። እነሱም በዚህ ደረጃ ላይ ገስግሰው መጠው ጠቅላይ ሚኒስትሩን ያህል ነገር ታች ወርዶ እንዲዘምት ያደረገው በቃ የመጨረሻ ነገር ስለሆነ ነው እንጂ እንዳልከው ነገሮች ማለቅ የነበረባቸው ታች እነሱ ድንበር ወሎን ሳይሻገሩ ነበር ማለቅ የነበረበት፣ ግን አልሆነም። አሁን ትልቁ ነገር ምንድን ነው? ህዝብ ኢትዮጵያዊ የተባለ በነቂስ ከጫፍ እስከ ጫፍ ተነስቷል። ስለዚህ ይህችን ሀገር የማዳን ግዴታ የሁሉም ነው።
ጥሩ እንግዲህ ያው በዚህ ጉዳይ ላይ ያው ሁሌ የምምለው እንደው ከበፊት ከዚህ ቀደም ከሚመጡት እንግዶቼ ጋር እንደው በራሴም በምሰራው መሰናዶ ላይ እንደው ይህችን ጊዜ እንለፍና ሁላችንም በልኩ እንወቃቀሳለን እላለሁ አብዝቼ ማለት ነው።
ይሄ ሲያልፍ እንዳልከው እንዲሁ እሱም ብለነው የምናልፈው ነገርም አይደለም። ያው በጠቅላይ ሚኒስትርና በአመራራቸው የታዩ ክፍተቶች፣ እሳቸውስ ቅድም እንዳልኩ እስኪያዘምታቸው ዘምቶ እስከ ማዋጋት የደረሱበት ደረጃ፣ ይሄ ሁሉ ሰብአዊ ቀውሶች ብዙ ነገር ነው የተፈጸሙና ይሄ ከመሆኑስ በፊት ብለን የምናነሳቸው ብዙ ጥያቄዎች አሉና እንግዲህ ጊዜው ሲደርስ እንጠይቃለን። አንተም እንግዲህ
እናነሳለን። እዚህ ላይ ምንድነው በነገራችን ላይ በአጠቃላይ ጠቅላይ ሚኒስትሩ ስልጣን በተረከቡበት ጊዜ ጀምሮ በርካታ ንጹሐን ነፍሳቸው ተቀጥፏል። ብዙዎች ያለ አግባብ ታስረዋል። በጣም ግልጽ ነው ይሄ። ብዙ ብዙ ነገሮችን ማውራት ይቻላል። ነገር ግን አሁን ያለንበት ሁኔታ አሁን ብዙ ነገሮችን እኮ መደርደር እንችላለን። Genocide የተፈጸመበት ማህበረሰብ አለ። ግፍ ተፈጽሟል። ስለ ኢትዮጵያ የተጉ፣ ስለ ኢትዮጵያ የማይተኙ ወንድሞቻችን እስር ቤት ነው ያሉት። ብዙ ነገር እኮ አለ። አሁን ግን በዚህ ሰዓት እኔ የምለው ምንድነው፣ በዚህ ሰዓት ግን የምንወቃቀስበት ጊዜ አይደለም። ፋታ የሚሰጡ ሰዎች አይደሉም ያሉት። ስለዚህ አሁን አገር አድነው ዋናውን ፊትላችን ያለውን ጠላት አገሪቱን ሊያጠፋ ያለ፣ ምክንያቱም አገር ሲኖር ነው የምትወቃቀሰው፣ አገር ሲኖር ነው የምትነጋገረው። አሁን ሌላው ቀርቶ ስለ እስረኞች እኮ ፊታችን ማናዞርበት ሰዓት ነው። በጣም እኮ ያሳዝናል። የተቸገሩ ሰዎች እኮ simply ኩላሊት እጥበት ያላቸው የተቸገሩ ሰዎች እርዳታ ለምንበት የምፈልገውን ፌስቡክ አቁሜዋለሁ። ሌሎቻችን ልክ እንደዚህ እርዳታ የግለሰቦች ችግር ብዙ መፈታት ያለበት ማህበራዊ ችግር እያለ የሙስናው የተለያዩ ማህበራዊ ቀውስ ውስጥ ባለንበት ሰዓት ላይ ያንን ለመፍታት የኔና ያንተ አቀንቃኝነት፣ የኔና ያንተ የማህበረሰብ ጠበቃነት መንጸባረቅበት ባለበት ሰዓት ላይ እኮ አሁን ያንን አደጋ ውስጥ ነው ያለን እኛ ሁላችን። አገር የምትባል የምንኖርባት አገር አደጋ ላይ ስላለች ትኩረታችን ይህንን የመንግስትና የህዝብ የሀገር ችግር ተሸክሞ ወደ ተሻለ ቦታ መሻገር ነው። ምክንያቱም ሀገር ሊያጠፉ የመጡ ሰዎች በመጡባቸው መንገዶች ብቻ ዝም ብለህ ተመልከተው። እስከ አማራ ክልል እስከ ሸዋሮቢት በደረሱበት ሰዓት ውስጥ የወሰዱትን ሁሉ እርምጃ እኩይ ነገር ብታይ ሰብል ማጥፋት፣ ከብቶችን መግደል፣ ምን ያላረጉት ነገር መውረድ አልፈልግም። በሰሩት ስራ በወረዱበት ልክ መውረድ አልችልም። እና እንደዚህ አይነት ነገር እየሰሩ የመጡ ሰዎች ስለሆኑ ይችንም ሀገር በዛ ደረጃ ላይ መልሰው ሊያንጠለጥሉን፣ መልሰው ሊገርፉን፣ መልሰው መካን ሊያደርጉን የመጡ የሀገር ጠላቶች ስለሆኑ እነሱን ማስወገድ ስለሆነ ሌሎች ነገሮችን በመንግስት ላይ ያሉ ብዙ ችግሮች አሉ። ምንም እዚህ ላይ የሚያከራክር ጉዳይ የለም። በጣም ትልቅ ስህተቶች ሰርተዋል። በጦርነቱ ወቅትም ብዙ ስህተቶች ተሰርተዋል ብለን እንውሰደው። ነገር ግን ያንን አሁን የምንከራከርበት ጊዜ ፋታ የሚሰጡ አይደለም ያለው ችግርና አሁን ሁሉም ሰው ትኩረት ማድረግ ያለበት በዚህ በጦርነቱ ዙሪያ እንደገና በጦርነቱ እየተፈናቀሉ ባሉ በሚሊዮን የሚቆጠሩ የተፈናቃዮች ዙሪያ ድጋፍ ዙሪያ መስራት ያለብን።
ጥሩ፣ እንደው ከተፈናቃዮች ጋር ስራዎች መስራት አለብን ስትል ወደ በኋላም እናንተም ጓደኞች የምትሰሩት እንቅስቃሴ አለ፣ እሱን እንመጣበታለን። ከዚህ ጋር ግን ስለ ተፈናቃይ ስናነሳ ከዚህ ጦርነት ጋር በተያያዘ የራሳቸው ስያሜ መጠሪያ የሰጡ ሳምሪ የሚል ገዳይ ቡድን፣ ጨፍጫፊ ቡድን ከህወሓት መራሹ አገዛዝ ስርዓት ጋር ተያይዞ የእሱ ደጋፊ የእሱ ጀሌዎች የሆኑ ስማቸው ሳምሪ የሚል መጠሪያ እየሰጡ በእንትን ይሄ ማይካድራ ላይ ከፍተኛ የሆነ ጭፍጨፋ፣ ዘግናኝ የሆነ የሰብአዊ ጥሰት አደረሱ። በመንግስት በኩል ያ ተገፍቶ ተሄዶ ጦሩ ያኔ ድል በተቀና ሰሞን ወደዛ መጠጋቱን ተከትሎ እጅግ በእድሜ ከገፉ ሽማግሌዎች ጋራ፣ አቅመ ደካማ ከሆኑ ህጻናት ጋራ፣ ሴቶች ጋራ እነዚህ ፈርጣማ የሆኑ ገዳይ ቡድኖች ስብስቦች ወደ ሱዳን ተሰደው ነበረ። በችግረኛ ስም፣ ስለ ችግረኛ ስታነሳልኝ በችግረኛ ስም ተሰደዱ ወደ ሱዳን። ከዛ አልበቃ ብሎ ደግሞ ወደ ሳውዲም ተሻግረው ነበረ።
ከዛም ደግሞ መለስ ድጋሚ ደግሞ የራሳቸውን ወታደራዊ ስልጠና ወስደው ይህንን አማጺ ቡድን አሁን መልሶ ሲያንሰራራ ቅድም እንዳልነው እስከ ሸዋሮቢት እስከ ደሴ ከዛም እያለ መዝለቁን ሲያዩ ልብ ልብም ተሰምቷቸው ደግሞ ያንን እኩይ ተግባራቸው ለመፈጸም ሁሉ ወደ ሀገር ውስጥም ሲገቡም ነበረ። እንግዲህ ቅድም ከሳውዲ ጋር አያይዘን ያንተን በጎ አስተዋጽኦ በዛ የሚከናወኑ ነገሮችን አንስተናል። ይህ ከሳውዲ ጋር በተያያዘው ነገር ላይ ከነዚህም ሰዎች ጋርም ተያይዞ እነዚህ ገዳይ ቡድኖች ሳውዲ ድረስ ሄዱ ይሄን ሊያደርጉ የሚያስችላቸው፣ ከዛ መለስ ደግሞ ተልእኮ ይዘው መጥቶ ይሄንን እኩይ ተግባራቸው ለመፈጸም የሚያደርጉት እንቅስቃሴ ምንድን ነው?
በነገራችን ላይ በዚህ ዙሪያ እኔ በጣም በጣም በተደጋጋሚ ዝም አንበል ዝም አትበሉ በሚል ዘመቻም ጭምር አካሂጃለሁ። ልክ ኮቪድ እንደገባ፣ ኮቪድ ከመግባቱ ጀምሮ ባሉት ተከታታይ አንድ አመት የትህነግ ሰዎች በየመን በኩል፣ በሱዳን በኩል፣ በኋላም ደግሞ የ IOM የተባረሩት የ IOM ፕሬዚደንት ኃላፊ እንደተናገሩት ከኡጋንዳ ጭምር ስደተኞችን በድብቅ ወደ ሳውዲ እየላኩ ከሳውዲ በኩል በእስር ቤት አድርገው ወደ ኢትዮጵያ እንዲገቡ ትልቅ ፕላን ተሰርቶ ነበር። ካስታወስክ ከሳምንታት በፊት ይመስለኛል የኢሳት አንድ ዘገባ በሳምሪን የሰለጠኑ ሁለት ነፍሰ ገዳዮች ተብሎ የተጠረጠሩ ሰዎች አዲስ አበባ ውስጥ መያዛቸውን፣ የሳውዲ መታወቂያ እንዳላቸው ሁሉ አሳይተዋል። ከዚህ በላይ በርካታ ሰዎች ከሳውዲ ተመልሰው ሰመራ ላይ የተያዙ እንዳሉ አውቃለሁ። ከዚያ በኋላ ነው እንግዲህ ለረዥም ዓመት ለረዥም ወራት የኢትዮጵያ መንግስት በስደተኞች ዙሪያ፣ በሳውዲ ስደተኞች ዙሪያ block አድርጎት ቆይቷል እንዳይገቡ በሚል። ይህ ዝም ብሎ አይደለም። በትክክል የተደረገ ነገር ምንድን ነው? ከስደተኞች ጋር የህወሓት በየመንና በሳውዲ ድንበር ላይ ከኦነግ ሸኔ ሰዎች ጋር በመሆን በቅንጅት ስልጠና ይሰጡ ነበረ። በእስረኛ ስም ገብተው ኢትዮጵያ ውስጥ የሽብር ስራ ለመስራት። እና ይህ መረጃ ስለተገኘ ነበር፣ ካስታወስክ ጠቅላይ ሚኒስትሩ ራሳቸው በሳውዲ ያሉ ስደተኞችን እየሰለጠኑ ለአደጋ ሊዳርጉ ስለሚችሉ በጥናት ነው መደረግ ያለበት በሚል ለፓርላማው ተናግረው ነበር። እውነት ነው። እና ሳውዲ ጋር በነበረው ግንኙነት ለበርካታ ወራት የዘገየበት ዋናው ምክንያት ይህ አደጋ ስለነበረ ነው። በትክክል የኮቪድ ምክንያትም አልነበረም። በዚያ መካከል ግን የሳውዲ መንግስት የኢትዮጵያ መንግስት ሰዎች የታገደበት፣ ሰው እንዳይገባ እንዳይወጣ የታገደበት ሁኔታ ነበር። በዚህ መካከል ግን በእውነት መታወቅ ያለበትና እየተደረገ የነበረው ምንድን ነው? በጣም ሴረኞች ስለነበሩ በሪያድና በጅዳ ትልቅ የተባሉ ሁለት የህወሓት ቀደምት የደህንነት ሰዎችን በኢሚግሬሽን ስም ልከዋቸው ነበር። እኔ እዛ ነበርኩ። ልከዋቸው ገንዘብ እየተዋጣ፣ ከፍተኛ ገንዘብ በኤምባሲ ውስጥ፣ በኤምባሲና በቆንስል መስሪያ ቤት ውስጥ በድብቅ ገንዘብ እየተዋጣ ለህወሓት ይላክለት ነበር። ይህን የሚሰሩት በነገራችን ላይ በኢትዮጵያ ኢሚግሬሽን የተላኩ official የኢሚግሬሽን ሰራተኞች ነበሩ ይህን ይሰሩ የነበሩት።
መንግስቱ እውቅና የለውም በዚህ ነገር ላይ?
እሱን ነገርኩ እኮ፣ የነሱ እስከ ቅርብ ጊዜ ሰንሰለቱ እየተፈረካከሰ እየሄደ ነው እስከምንልበት ጊዜ እኮ ብዙ ሰዎቻቸው እኮ በየትኛውም ቦታ operate ያደርጋሉ። በብዙ ቦታ ላይ ያደርጋሉ። Of course ያደርጋሉ። አሁን ጅዳ ውስጥ የነበሩትን ዲፕሎማት ብነግርህ የዛሬ አመት ከተኩል አካባቢ ነው የተላኩት ወደ ጅዳ። ጅዳ ከሄዱ በኋላ የጅዳ ኢሚግሬሽን ኃላፊ ሆነው ተሾሙ። ከዛ የትግራይ ልጆችን፣ የህወሓት ደጋፊዎችን በማቀናጀት ገንዘብ ይልኩ ነበር። ከዚያም ውጭ ከሪያድ ካለው ሌላ የደህንነት ይሄም የትህነግ አባል የሆኑ አንድ ትልቅ ባለስልጣን፣ የሚታወቁ ሰዎች by the way፣ በተለይ ሪያድ ላይ የነበሩት የኢሚግሬሽን ኃላፊ በጣም በስማቸው የታወቁ የኢትዮጵያን አየር መንገድ security ይመሩ የነበሩ ትልቅ ሰው ናቸው። እንደውም አንድ ሰው የኢሚግሬሽን ሰው በዚህ ጉዳይ ሳወራው ነብዩ፣ እነኚህ ሁለት ሰዎች የምትላቸው ተስፋዬ ወልደስላሴ ከጌታቸው አሰፋ በላይ በደህንነቱ ስራ ላይ በጣም እውቀት ያላቸው፣ ከተስፋዬ ወልደስላሴ ከሚባለው የደርግ የደህንነት ኃላፊ በላይ እውቀት ያላቸው ሰዎች ናቸው የምታወራን፣ በእጃቸው ላይ ደም ያለባቸው ሰዎች ናቸው ብለው ነው የነገሩኝ። ከዚህ በቅርብ ያገኘኋቸው አንድ እነሱም በቅርብ የሚያውቁ ሰዎች እና እነኚህ ሰዎች ናቸው ገባህ እዛ ሀገር ሆነው አደራጅተው በእስረኛ ስም ይልኳቸው የነበሩ። ይህ መከራ በነገራችን ላይ ውጭ ጉዳይ በነበሩ በጣም ጥቂት ሰዎች፣ ብዙ የውጭ ጉዳይ ኃላፊዎች በማያውቁት ደረጃ እዚያ ውጭ ጉዳይ የነበሩ ባለስልጣን ከተለያዩ ሰዎች ጋር፣ ሳውዲ ካሉ ሰዎች ጋር፣ ከኛ ጋርም እየተገናኙ ይህ ጉዳይ እንዲከሽፍ ትልቅ ስራ ሰርተዋል። የሚያሳዝንህ ግን በአሁኑ ሰዓት ያንን ትልቅ ስራ የሰሩ ሰው ከስልጣን እንዲወገዱ ተደርጓል። የሉም፣ በቦታው ላይ አሁን የሉም። እና የሳውዲን ጉዳይ ስታነሳ እስረኞቹን እዚህ 42 ሺህ ከገቡት እስረኞች ውስጥ፣ 42 ሺህ ስደተኞች ከገቡት ውስጥ፣ ለአመት ለወራት ታስረው ከነበሩት ውስጥ በትክክል የነሱ ሰልጣኝ የነበሩ ሰዎች ገብተው ነበር። ነገር ግን መንግስት ክትትል እያደረገ የያዛቸው ይመስለኛል የተወሰኑትን። እንደውም በወሎና በተለያዩ አካባቢዎች በተደረገው የህወሓት ዘመቻ ከኋላ ገብተው ደጀን ሆነው የነሱን ለጥፋት ስራ ሁሉ ተሳታፊ ሳይሆኑ አይቀሩም የሚል ሁሉ ግምቶች አሉ። እና ይህ በተለያየ መንገድ በተደራጀ መንገድ መንግስት አጥንቶ መልስ ሊሰጥበት የሚችል ጉዳይ ነው። በቅርቡ በነገራችን ላይ ተመሳሳይ ችግሮች ተፈጥረው ከቀናት በፊት የሳውዲና በኢትዮጵያ የሚደረገው በረራ እንዲቆም ተደርጓል። ይህ የሆነበት ምክንያት በግልጽ ለመናገር የደህንነት ጉዳይ ነው። ነገር ግን ይህንን መንገድ ከመዝጋት ግን፣ ምክንያቱም መንገዱን ስትዘጋ በነገራችን ላይ በጣም በርካታ የሆኑ ህጻናትን የያዙ አሮጊት ሽማግሌዎች ይቸገራሉ። መንገዱን ስትዘጋ እነዚህን ታሳቢ ያደረገ ነበረ። በዛ ሰዓት infiltrate አድርገው ሊገቡ የሚችሉ ሰዎችን እንዲያውም አገር ቤት አስገብተህ ብትይዛቸውና መረጃውን ይዘህ ምንጩን ብታደርቅ ነበር የሚሻለው። ነገር ግን የተወሰደው ግብታዊ እርምጃ የሚመስለኝ በአጠቃላይ ለተወሰነ ጊዜ፣ ላልተወሰነ ጊዜ ስደተኞቹ ወደ ሀገር እንዳይገቡ የተከለከለበት ሁኔታ ላይ ያለውና የሳውዲ በነገራችን ላይ የህወሓት መናኸሪያ ናት።
ግን የነበረው እሱ ነው። ልክ ለሆነ ነገር መዳረሻ እንደሚባለው ሁሉ ይህ የመዳረሻ ቦታ የሆነበት ምክንያት ምንድን ነው? ሳውዲ
በጣም ትልቅ ደጋፊዎች አላቸው። አንደኛ ትልቅ ደጋፊ ያለበት ሀገር ሳውዲ ነው። TPLF ትልቅ ደጋፊዎች ያሏቸው ሳውዲ ነው። TPLF እጅግ በጣም ከፍተኛ የገንዘብ source የሆኑት በየመን አድርገው በእግራቸው በጅቡቲ በየመን አድርገው በቦሳሶ አድርገው በ border ጥሰው የሚገቡ የቀድሞ ታጋዮች እና በህወሓት ስር በነበሩ በተለያዩ አደረጃጀቶች የነበሩና ህወሓት የተፋቸው ጎረምሶች ናቸው። ስለዚህ እነሱ ዞሮ ዞሮ ከነሱ አይወጡም። እዛ ሀገር መጥተው ከለላ ይደረግላቸዋል። ልዩ ከለላ ነበር የሚሰጣቸው። በተለያዩ ወንጀል ስራዎች ውስጥ የተሰማሩ ሰዎች ነበሩ። ትልቅ ገቢ ያላቸው፣ ትልቅ ደጋፊ ያላቸው ሳውዲ ነው። እና ሳውዲ በተለይም ደግሞ ከዶክተር ቴዎድሮስ አድሃኖም ከአረብ ሀገር በተለይም ከባህሬን፣ ከሳውዲ እና ከኢሚሬት ሰዎች ኃላፊዎች ጋር እጅግ በጣም ከፍተኛ ቁርኝት ያላቸው ሰው ናቸው። በክብር እንግድነት በግል ሁሉ ሳውዲን ሲጎበኙ አውቃለሁኝ እኔ፣ እና ትልቅ ግንኙነት አላቸው። ስለዚህ በዚህ በእስር ቤት ዙሪያ የተሰራውን የተሰላሰለ የደህንነት ስራ አንዱ የነበሩት ዶክተር ቴዎድሮስ አድሃኖም እንደሆኑ አውቃለሁ። ምክንያቱም እሳቸው ካላቸው ቅርበት አንጻር እስረኞቹ ወደ ሀገር እንዲገቡ ትልቅ ግፊት ይደረግ ነበር። ካስታወስክ የህወሓት አክቲቪስቶች እነ ዳንኤል እነ ዳዊት በተለያየ ጊዜ በተለይ ባለፉት በአንድ ዓመት ውስጥ በጣም ከፍተኛ የሆነ ጩኸት ይጮሁ ነበር እነሱን ለማስገባት። እኛ በዛ ሰዓት ላይ እኔ በተለይ ወደ እኔ ልኩልኝ ነበር። እኔ የምላቸው ምንድን ነው፣ እናንተ በጣም ረዥም ጊዜ ሳውዲ ተራ ዜጋው ሲረበሽና ለዜጋው መብት ተገፈፈ ሲባል ለምንድን ነው ህወሓትን የተቃወምክ ነው ትሉኝ የነበረው? በአሁኑ ሰዓት ግን ከበረሃ ላይ እየሰለጠኑ ወደ ከተማ እየገቡ እስር ቤት ገብተው ኢትዮጵያ ውስጥ ገብተው ሽብር ሊፈጥሩ የሚችሉ ሰዎችን ለምን ይግቡ ብላችሁ ትገፋላችሁ በሚል እኔ ጋር ሁሉ ብዙ ተፋጠናል። ግን እግዚአብሔር ረድቶን የተባለው ጉዳይ በጣም ብርቱ በሆኑ እህ ብለው በሚሰሙ የውጭ ጉዳይ ኃላፊዎች ትኩረት ተሰጥቶት ያ አደጋ ችለናል። ያን አደጋ እነኚህ ሰዎች ባይኖሩ በደህንነት ደረጃም በደንብ በተሰላሰለ መንገድ የሚሰራ ስራ አልነበረም። ፈጣሪ እግዚአብሔርን ኢትዮጵያን ይጠብቃታልና ከዛ አደጋ በማለፋችን እጅግ በጣም ደስተኛ ነኝ። ግን በእርግጥ ነው በሳውዲ ውስጥ ከብዙ ሰላማዊ ሰው ጋር ተቀላቅለው በዚች ሀገር ላይ ሽብር ለመፍጠር የሚፈልጉ ሰዎች፣ የህወሓት ቅጥረኞች ይንቀሳቀሳሉ። ወደ ኢትዮጵያም ገብተው አንዳንድ ነገሮች ሊያደርሱ ብዙ እቅድ ኖሯቸው የከሸፈ ይመስለኛል።
ግሩም። እንግዲህ እስኪ ያው ብዙ ነገሮች እያየን ነው። እንግዲህ በጊዜውና በወቅቱ መፍትሄ ቢበጅላቸው ተብሎ የሚነገሩ ነገሮች እንደው በቸልታ ይታለፉና መልሶ እንደዚህ እጅ እግር አውጥቶ ይዞ የሚመጡት ጣጣ እንደ ሀገርም እንደምንም የሚያደርስብን ተጽዕኖ ቀላል ነገርም አይደለም እና እጅግ አድርጌ አመሰግናለሁ። በተለይ ያው ከባለቤቱ እንደ መስማት አይነት ነው ተመልካቾች የሚቆጥሩት ከሳውዲ ጋር በተያያዘ። ከዚሁ ጋር ግን ሆኖ ከዚህ ከጦርነቱ ጋር አጠቃላይ ሁኔታ ጋር ተያይዞ እንደ ሀገር ከገጠመን ችግር ጋር ይሄ በጋዜጠኝነት ሀሳቦች እንዴት መስተናገድ መቻል አለባቸው? በ mainstream ሚዲያው ይሄ በተለይ በፌስቡኩ፣ በዩቲዩቡ፣ በተለይ በትዊተር ተዛማች በሆኑ መገናኛ ዘዴዎች ላይ የሚነገሩ ነገሮች አሉ። በአንድ በኩል ጠቃሚ ነገሮች እንደ መረጃም አግባብ ያላቸው ነገሮች በጣም ይወጣሉ። በዛው ልክ ደግሞ የምጋራውም ያው እንደ ሀገርም እንደ መረጃም እንደምንም የማይጠቅም ቧልት የሆነ ነገር በጣም የበዛበት ነገር እንደውም ጉዳትም ደግሞ በዛው ልክ ይዞም የሚመጡ ሀሳቦችም እየተስተናገዱ ነው ያለው። እነዚህ ሀሳቦች እዛ ላይ ሲውሉ በእርግጥም መዝኖ የመውሰድ ነገርም አለ። ስለተነገረ ብቻ እዛ ላይም አይደለም። አሀ ይሄ ነገር ብሎ ግራና ቀኙን አይቶ መዝኖ የሚወስድ አለ። በዛው ልክ ደግሞ ምናልባትም በበለጠው ደግሞ የተባለውን ብቻ ፍስ አድርጎ ደግሞ ላልተፈለገ ነገርም የመዋልም ነገርም አለ። ይሄ የታዩ ብዙ ችግሮች ናቸው። ከዚህ ችግር ጋር ተያይዞ ግን ያው አንተ መረር ብለህ አንደኛ በዚህ ዙሪያ ላይ ያለህ እይታ ምንድን ነው የሚለው ነገር እንድትገልጽልኝ ነው። ሌላው ከዚህ ጋርም ተያይዞ ያው ፌስቡክ እንደው ይዘጋልንም ከሚሉት ወገኖች ውስጥም አንዱም ሆነ ታይታልና፣ ምክንያቱም ቅድምም ብለኛል በፌስቡክ እኔ የእውነቴን ነው የምልህ አንተን በጣም ረጅም ጊዜ በጋዜጠኝነት አገልግለሃል። ቅድም መግቢያችን ላይ ብለንኋል። ብዙ ሰው በተለይ ይሄ ችግረኛው ድሃው ኑሮ ብሎ የተሰደደው በተለይ በሳውዲ በተለያዩ አረብ ሀገሮች የተሰደዱ አብዛኛው ሰዎች አንተን የሚያውቁ በሌላ ነገር አይደለም። እኔ እንደማውቅ በጀርመን ሬዲዮ በምን አይደለም፣ በፌስቡኩ ነው። እዛ ላይ በምታሰማው ድምጽ እንደዚህ ዋጋ ያለውን ነገር ዝጉልን ብለሃል። ምንድን ነው?
የጋዜጠኞች የመጻፍ የመናገር መብት ይከበር ብዬ ታገኛለሁ። ሳውዲ ውስጥ አንዱ የህወሓት ሹሞች እየተከተሉ ያሳድዱኝ የነበረው፣ አገሬ እንዳልገባ ሁሉ ያድርጉኝ የነበረው የመጻፍ መብቴን ለምን ትነኩብኛላችሁ ብዬ ነው። እጽፋለሁ፣ ስለ ወገኖቼ እጽፋለሁ፣ ስለ ፖለቲካው እጽፋለሁ። በአብዛኛው ለዛውም የፖለቲካ ብዙም አልጽፍም። የተነሳሁበት ዋናው ስደተኛው ሲቸገር አይቼ ስለሆነ የስደተኛውን ችግር ለፖለቲካ ሽፋን አታድርጉበት፣ ችግሩን ፍቱለት የሚል ሙግት ገጥሜ ነው። ይህን ድምፅህን አታሰማ ሲሉ ነው መብቴ ነው እያልኩ ነው። አሁን ግን ሌላ ታሪክ ነው ያለው። እንዳልኩ ነው። እኔ በግልጽ ልናገራቸው የማልችላቸው በሳውዲ ያለው ሳውዲ ከመጣው በኋላም በጣም በረቀቀ መንገድ የህወሓት ቅጥረኞች፣ ህወሓት ነፍሰ ገዳዮች በዚች ሀገር ላይ ሊሰሩት የማይፈልጉት ነገር እንደሌለ አውቃለሁ። በጣም ከፍተኛ አገሪቱ በከፍተኛ አደጋ ውስጥ ወድቃለች። ለዚህም ነው አስቸኳይ ጊዜ አዋጅ ታውጇል። ይህ በሆነበት ሰዓት ላይ ለእኔ የመጻፍና የመናገር ነጻነት የቅብጠት ነው የምልበት ዋናው ምክንያት ምንድን ነው? አብዛኛውን መረጃ የሚከታተል ሰው ተመልከት፣ ርዕስን ነው እንጂ የሚያነበው ውስጡን detail ኡን አያነበውም። ስለዚህ በእያንዳንዷን ሰው እንዲያነበው ብለን የምንለቀው በዩቲዩብም በፌስቡክም በተለያዩ መንገዶች የምንለቃቸው highlight ኦች ሰውን ሽብር ውስጥ ይለቀዋል። ገባ? በጣም ወዳልሆነ ነገር ውስጥ ይገባል። አንድ ማህበረሰብ በተለያዩ በዚህ አይነት ምክንያቶች ከተሸበረ በኢኮኖሚ ላይ ትልቅ ጫና ሊፈጥር ይችላል። መውጣት ላይፈልግ ይችላል። መሸጥ ያለበትን እቃ ለነገ ሰው አደጋ ላይ ሲወድቅ አተርፍበታለሁ ብሎ እሱ ለብቻው ይኖር ይመስል ሊደብቅ ይችላል። የተለያዩ ችግሮች አሉ። ይህ ትልቅ ማህበራዊ ቀውስ ሊፈጥር ይችላል። ወደ ጦር ሜዳ መሄድ የሚፈልግ ሰውና ለሀገሩ እታገላለሁ የሚል ሰው አገሩን ሊሄድ አይፈልግም። ምክንያቱም እዚህ ቀርቦ ከሆነ ደብረ ብርሃን ገባ ብሎ አንዱ ባለጌ በማያውቀው መንገድ ከጻፈ ደብረ ብርሃን ከገቡማ ምን ሄዳለሁ ብሎ ራሱን ሊስብ ይችላል። እና የተለያዩ ተጽዕኖ ይፈጥራል በማህበረሰቡ ውስጥ። በአስቸኳይ አዋጅ ውስጥ ካለህ እና ደግሞ የገባንበት የአስቸኳይ ጊዜ አዋጅ ውስጥ ባሉት በጣም ጥቂት ቀናት የተፈጠረውን ነገር ተመልከት። አዲስ አበባ ውስጥ በእያንዳንዱ በማትገምተው ደረጃ የጦር መሳሪያ እኮ እንደ አፈር ነው የተገኘው። በጣም በማትገምተው ደረጃ እንዴ ሬሳ ሳጥን እንግዲህ ተመልከት፣ ከእምነት ጋር ሁሉ ሲያጣሉ ሬሳ ሳጥን ውስጥ መሳሪያ መደበቅ፣ የማይረባ ጎማ ቤት የሚተዳደሩ ሰዎች እንኳን ኑሯቸውን በሰላም እንዳይገፉ ከነኛ ከምስኪኖች ቤት ሁሉ ያልሆነ forgery የሰራህ የሽብር እንቅስቃሴውን መደገፍ፣ እንዲህ አይነት መከራ በገባንበት ሰዓት ላይ አሁን መቅደም ያለበት በነገራችን ላይ የመጻፍ መናገር መብት አይደለም። መቅደም ያለበት ሀገር የሚባል ነገር ነው። እንግዲህ የመጻፍ መብት መናገር ስል ብዙ ጊዜ የምንጽፈው በአሉባልታ በስማ በለው ነው እንጂ የተጨበጠ መረጃ ይዘን አይደለም። ስለዚህ እነኛ ያልተጨበጡ መረጃዎች በሚተላለፉበት ወቅት ማህበረሰቡ ውስጥ ንቃተ ህሊናው በዚያ ደረጃ በእኛን ማህበረሰብ ታውቃለህ፣ በዛ ደረጃ ባለ ማህበረሰብ ውስጥ የንቃተ ህሊናው ዝቅተኛ በሆነው ማህበረሰብ ውስጥ የሚረጩ መረጃዎች አደጋ አላቸው። ህዝብን ያዘናጋሉ፣ ህዝብና መንግስትን ይለያያሉ። እኔ በነገራችን ላይ እጅግ በጣም የማከብረው ነገር ምንድነው፣ ያንተን የግል መብትህን በጣም entertain አደርገዋለሁ። አንተ በግልህ ተቃውሞ ብጽፍ እኔ ለምን ጻፈ ብዬ unsubscribe አድርጉት አይደለም፣ እመክርሃለሁ፣ እነግርሃለሁ፣ እባክህን ይድነቃቸው ያለንበት መንገድ እንዲህ እንዲህ ነው፣ ቢቻል ጦሩንም ማሞገስ ምንም አይደለም፣ ለሀገሪቱ ወደፊት የሚበጅ ነገርና ወይ ዝም በል ወይም ደግሞ ማህበረሰቡን ድጋፍ አድርግ ነው የምልህ። ምክንያቱም የተቃውሞ ችግሮች አሉ እኮ ብለናል። ችግሮች የምናወራበት ሰዓት እንዳልሆነ እያየነው ነው። አጠገባችን ላይ አደጋ እየተመለከትን ነው እንጂ ሰላም በሆነ ሀገር ላይ መልካም።
አሁን ሀሳቡ ምን ሆነ መሰለ፣ ያ የተሻለው ሀሳብ ያለው አሁን እንደዚህ አይነት ክርክሮች ለኔ ብጠይቅ ምን ይገልጽልሃል ወይ ደግሞ ምን ያሳያል ብትለኝ፣ አገርን ከችግር ውስጥ መሆኗን የሚረዱ ሰዎች፣ ያልተገቡ ነገሮች ሲተላለፉ እነዚህ ለምን ብሎ የሚጠይቁ ሰዎች፣ የተሻለ እውቀት፣ የተሻለ አቅም፣ የተሻለ መረጃን የመስጠት፣ መረጃን የማሳለጥ፣ ተደራሽ የማድረግ አቅም ያላቸው ሰዎች ውስንነት ነው ወደዚህ ነገር ውስጥ እያስገደደን እያስገባን ያለው ወይንስ የያዝነው ሀሳብ የእውነተኛ ሀሳብ አለን የሚሉ ሰዎች አደባባይ ላይ ወጥቶ የማቅረብ የአቅም ውስንነት ኖሮ ነው ወይስ ያንን ነገር የመጣውን መጥፎ መረጃ በተሻሉ መረጃ ማምከንስ አይቻልም ወይ? እንደገና እንደዚህ አይነቱ ማፈኑ ምን ሆነ መሰለ፣ ተገቢውን ነገር አሁን ለምሳሌ ከዚህ አስቸኳይ አዋጅ ጋር አያይዘ ያነሳልኝ ነገር፣ አስቸኳይ አዋጁ ከገባንበት ችግር በመደበኛ ህጎች የማትሸፈናቸው ሲኖር እንደዚህ አይነት ህጎች መኖሩ ተቀባይነት ያለው ነው፣ የሚታወቅም ጭምር ነው። ይሄን ነገር ግን ለማስፈጸም በሚደረግ ነገር ውስጥ ነባ የታዩ ብዙ እንከኖች፣ ብዙ ጉድለቶች አሉ። እግዚአብሔር ያሳይ። እንግዲህ ይሄ ሲሆን
ፍተሻ ላይ እየሄድኩኝ ደብረ ዘይት ቢሾፍቱ እየሄድኩኝ መታወቂያ ሰጠነው። አብሮ የነበረው ሹፌር የትራፊክ መቀጫ አለው። የትራፊክ መቀጫውን ከፍሎ ይምጣና መኪናው ሄድ ብሎ አስቆመን። ከዛ ውጪ ያነጋግረን የነበረበት መንፈስ እና ምን እናንተ ማናችሁ ያለ ሊጠይቀን ነገር በጣም እንትን ይላል። ግን ይሄ rarely ከዚህ expect የሚደረግ ነው። በመንግስት መታረም ያለበት ጉዳይ ነው።
ትክክል። ይሄን ስንለው ነው ገባ። ይሄ ስትናገረው ነው። ይሄ እንግዲህ አንተ ያጋጠመው ትንሹ ነገር ነው። ዜጎች በማንነታቸው ይሄ በሆነ ብሔር ምንነታቸው ብቻ የተደረጉ የተደረሱ ብዙ እንግልቶችና ስቃዮች አሉ። ሌላም ሌላም ነገሮች አሉ። እንዲህ ነገሮች ስንናገረው፣ እንዲህ ነገሮች ሲጻፉ፣ እንዲህ ነገሮች ሲባሉ የሚመለከተው አካል ይሄንን እኮ ነው መረጃውን ለእርምት ሳያግዘውም
ልክ ነው። ይድነቃ አሁን በጣም ትክክል ነው የምትናገራለህ። አሁን ግን አንድ ነገር ልንገር፣ በብሔር ደረጃ ችግሮች አሉ የምንላቸው ይኸውልህ፣ አስቸኳይ አዋጁ አተገባበር ላይ ችግሮች ካሉ፣ እንከኖች ካሉ እነሱን መናገር እና እንዲታረሙ ማድረግ መልካም ነገር ነው። እኔ ያጋጠመኝ ልንገር፣ ከስንት ቀን በፊት፣ ከ3-4 ቀን በፊት ዶክተር ኤሌኒ ፌስቡክ ትዊተር account ቷ ላይ በጣም በሚያሳዝን ሁኔታ CCD ያለው ቤቷ 94 ዓመት ሽማግሌ አባቱ ባሉበት መፈተሹንና በጣም አዝና ትዊተር አድርጋ አየሁ። በጣም አዘንኩ። የታየችኝ እናቴ ናት። ምንም በማላውቀው ነገር ለኢትዮጵያ ባለውለታ የምላት ሴት፣ በጣም የማከብራት እመቤት ይህን ነገር ስትጽፍ በጣም አዘንኩ። ከትናንት ትናንት አንድ ወዳጄ አንድ ቪዲዮ ለቆ ተመለከትኩ። አየኸው፣ እኔ ያንን ካየሁ በኋላ ወይ መንግስት ምን አግኝቶባት ይሆን ብዬ ሌላው ቀርቶ አስተያየት ከመስጠት ራሴን አረጋጋሁ። የሆነ ነገር ይኖራል በሚል፣ ግን ይኖራል ብዬ በፍጹም ልገምት አልቻልኩም። ግን የተወሰነ በዚህ ባካሄድ ላይ ስህተት ሊሆን ይችላል እያልኩ ነው የገመትኩት። ምክንያቱም ዶክተር እሌኒ ለእኛ አይደለም ለአፍሪካ ትልቅ ስራ እየሰራች ያለች ባለሙያ ናት። ትናንት የወጣውን መረጃ ቪዲዮውን ስመለከት ግን I was shocked። ከሽግግር መንግስት ሊመሰረት አሜሪካ ካዘጋጀልን ሰዎች ጋር discussion ላይ ተቀምጣ ነበር ያየሁት። እና መንግስት ያ ማለት መንግስት በእውቀት የሚያደርገው ፍተሻ እንደሆነ ልትገንዘው የምትችለው ነገር አለ። በሌላ በኩል እንግዲህ እችን ሴትዮ ለምን ተነካች ብዬ ብጮህ እና ድምፄን ባሰማ ስህተት ነበር ማለት ነው። እንግዲህ መንግስት የደረሰበት ነገር አለ ማለት ነው። በአሁኑ ሰዓት እኮ ችግሩ የት መሰለህ? በብሔር እንዳትል በጣም በማትገምተው ደረጃ እጅግ በጣም የእድሜ አዛውንት የሃይማኖት አባቶች አካባቢ ላይ እንትን ተገኝቷል። መረጃዎች፣ መሳሪያ እየተገኘ፣ የተለያዩ ነገሮች ለሽብር ጥቃት የሚዳርጉ ብዙ ነገሮች እየተገኙ ነውና በሰከነ መንፈስ መታየት አለበት። እዚህ ላይ ግን እኔ በአንክሮት መናገር የምፈልገው ነገር ምንድን ነው? የመንግስት ኃላፊዎች፣ የመንግስት ህግ አስፈጻሚዎች በዚህ ደረጃ ዜጎች በመብት በዜግነታቸው በብሔራቸው ትንኮሳ እንዳይደረግባቸው ሊከላከል ይገባል። ነገር ግን እኔ እናንተ ቅድም እንዳልኩ ነው፣ ዶክተር እሌኒ ተጠቃሽ ብዬ ብጮህ እኔ 140 ምናምን ሺህ ሰው ያለኝ ሰው በቀጥታ መንግስት ላይ ነው ጥላች፣ መንግስትና በህዝብ በ security ው ደባ እየሰራ ነው በሚል መንግስትና ህዝብ የሚያለያይ ነገር ሊሆን ይችላል።
እሱ እኮ ነው። ትክክል እኮ ነው።
አዎ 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 አዎ
ለሚመለከተን ብዙ ሰዎች ስለሚመለከቱ ይሄ ነገር መማሪያ እንዲሆንም ስለምፈልግ ነው። አየህ ነዋ፣ እኔ መጀመሪያውኑ ዶክተር እሌኒ ለምን እንዲሆነች እውነት ብለህ ብትጠይቅና ይሄ ነገር አግባብ አይደለም ብትል መንግስት ላይ እንደ ጮክ አይደለም እኔ የምቆጥረው። አየህ መሆን ያለበት ይሄ እኮ ነው። አየህ የመረጃ ፍሰቱን እናቃናው ስንል ልክ መንግስት በነብዩ ሲራክ ቤት የሆነ ነገር የጠረጠረው ያደረገው ነገር ካለ መቼም ከጫፍ እስከ ጫፍ ካስገባ አይነግረንም።
አዎ አዎ አዎ
በጋዜጠኛ ነብዩ ሲራክ ከሰሞኑ ወቅታዊ ጉዳይ ላይ ተያይዞ መንግስት በጠረጠረው መልኩ ይሄን ይሄን አድርጓል፣ ዝርዝር መረጃው የሚባል ነገር አለ።
አዎ አዎ
የተለመደው ነገር ወደፊት ፖሊስ ምርመራውን ይገልጻል ብትል እኔ እዚህ ጋር ምን መሰለ ነብዩ ንጹህ ነው ምናምን ወደሚለው ከመምጣቴ ይልቅ እንደው ምን ሆኖ ይሄን ነገር ላለው መንግስት ግን ምንም ባላለኝ አነጋ አንተ ላይ ቢሆን እኮ የማደርገውን ነው የምነግርህ።
አዎ
መንግስት ግን ምንም ባላለበት ሁኔታ ዝም ባለበት ሁኔታ ነብዩ የሆነ ነገር ስትደረግ ባይ እንዴ ለምንድን ነው የሚደረገው ብዬ መጠየቄ መጻፌ ሚዲያ ላይ ወጥቼ ማውራቴ ከአስቸኳይ አዋጅ ጋር ከገባንበት ጦርነት ጋር ኧረ ዝም በል መንግስትማ አያደርግም መባሉ ተገቢ ነው ወይ እኮ ነው ጥያቄ።
እሱ አሁን ይኸውልህ እዚህ ላይ በነገራችን ላይ የመረጃ ፍሰት ክፍተት አለ። መንግስት በወቅቱ መረጃ አይሰጥም። በነገራችን ላይ ይሄ ዩቲዩብ ላይ ብዙ ነገር የሚነገረው ሁሉ ነገር የሚባለው መንግስት በወቅቱ በቦታው ላይ ተገቢ መረጃ ስለማይሰጥ ነው።
ተገቢ ነው
አሁን እኔ እስከ ዛሬ መከላከያ ዘመቻ ጀምሮ እንደተቸገረ ነው የሚገባኝ። ምክንያቱም ኦፕሬሽን ጀመረ አልጀመረ ብዙዎቻችን አሁን ነው ጥቃት ተጀመረ ሲባል የሰማ ነው። የመረጃ ችግሮች ፍሰት ችግር አለ። የመንግስት ቃል አቀባዮች፣ የመንግስት የመረጃ ሰዎች መረጃውን በትክክል ላያቀርቡ ይችላሉ። በነገራችን ላይ በዚህ በአስቸኳይ አዋጁ ዙሪያ ግን በተቻለ መጠን ነገሮቹን እኛ ከማውጣታችንና የራሳችን analysis ከመስጠታችን በፊት የተወሰነ አሁንም እኮ በነገራችን ላይ ወይዘሮ ማን ዶክተር እሌኒ እኮ ይህን ስራ ፈጽማ እንዲህ ነች ተብሎ እኮ በመንግስት የተገለጸ ነገር የለም። ቪዲዮውን አንድ ጥሩ ኢትዮጵያን የሚወድ ጋዜጠኛ ቪዲዮውን download አድርጎ ስላሰራጨው እኮ እየሰማን ያለ ነው እንጂ እኮ የምናውቀው ነገር የለም።
አሁን ልንገርህ፣ ዛሬ ስቱዲዮ ከመግባታችን በፊት ዜና ላይ እየሰሩት ነው እሱን ቪዲዮ ኢትዮጵያ መንግስት ስላላየው አየህ ግን አሁን ጥሩ ብለሃል።
ጥሩ ነው፣ አላየሁትም። እሱን እኮ ነው።
ሀገር ወዳድ ኢትዮጵያዊ አውጥቶ በመናገሩ ያን የተናገረው በትዊተሩ፣ በፌስቡክ፣ በዩቲዩቡ አውጥቶ በመናገሩ ቀጥሎ ምን መለ መንግስት መጣና ከኛ እኩል እነሱን ማውገዝ ጀመረ።
እሱ ነው አሁን ትልቁ ችግር እዚህ ላይ ነው። ለምሳሌ ሌላው ደግሞ ምንድን ነው? ለምሳሌ እንዲህ አይነት figure የሆኑ ሰዎች ለሀገራቸው ትንሽ አስተዋጽኦ ያደረጉ እነ ዶክተር ኢሌኒ ማለት በነገራችን ላይ እንዲህ አሁን እንደምናብጠለጥላት አይነት ሴት አይደለች። በጣም ባለሙያ፣ ለሀገሯ ብዙ ነገር የዋለች ሰው ነች። ይኸውልህ ከነመለስና ከህወሓት ሰዎች ጋር ያልሰራ ሰው የለም። ማንም ሰው ሰርቷል።
መጠኑ ይለያያል።
ይኸውልህ ይለያያል፣ መጠኑ እንጂ የሚለያየው ዶክተር ኢሌኒ ስናወግዝ ሌላም ሰው ነገ አለ ብለን እንውሰድ። አስታውሳለሁ የኢዜማ አንድም የትግራይ ተወላጅ የዚህ አይነት እንግልት ደረሰብኝ ብሎ ጽፎ አይቻለሁ። አግባብ አይደለም። ነገር ግን እንዳልኩ ነው፣ በየሰዓቱ የሚፈጠር ለምሳሌ በዚህ ቦታ እኔ ባለሁበት ሰፈር ውስጥ በቀን 3 4 ፍተሻ ላይ መሳሪያ የተያዘባቸው ሰዎች አሉ። መንግስት እያንዳንዱን ተራው ሰው ላይ የሚገኘውን ሁሉ ነገር በአደባባይ ወጡ እንትና ስም ከዚህ ቤት ስም እንዲህ እንዲህ ተገኘ ብሎ መናገር ይከብዳል። በጣም ከባድም ነው። ነገር ግን ጠቅለል ትልልቅ figure የሆኑ ሰዎች፣ ትልቅ የሆኑ የሚታወቁ ሰዎች፣ ለሀገሪቱ ባለውለታ የሆኑ ሰዎች፣ ነገር ግን በዚህ ባለው ሁኔታ ላይ መንገድ የሳቱ ሰዎች ግን ሲፈተሽ ቤታቸው እነዚህ ሰዎች በዚህ በዚህ detail ሳይገባ እነዚህ ሰዎች ፍተሻ ተደርጓል። እንደ ማንኛውም ዜጋ እንደ ዜጋ ቤታቸው መፈተሽ ያለበት ተፈትሿል። እንዲህ አይነት ነገሮች ተብሎ መረጃ ቢሰጥ መልካም ነው ያለው። ግን በዚህ በአስቸኳይ ጊዜ አዋጅ ውስጥ በተቻለ መጠን ማድረግ ያለብን የሚመስለኝ እኔ ይሄ መረጃ ውሎ አድሮ ይሄው ሰማ ነው እኮ የሌኒን የዶክተር ኤሌኒን ጉዳይ ሰማ ነው። መታገስ በተወሰነ ደረጃ ላይ ትዕግስት አድርገን ነገሮቹን በጎ ይሆናሉ ብለን መጠበቅ ነው ያለብን። ምክንያቱም እኔ ማን እንደሆንኩ ሆን አታውቅም። የቸገረው ነገር ምንድን ነው? እኔ ምን ቤቴ ውስጥ ምን እንዳለኝ ትጠራጠር። የምታውቀኝ ሰው ነበር፣ በግል እንተዋወቃለን። ግን እኔን አሁን የማታውቀኝ ሆንኩ። በጣም አስቸጋሪ ሆነ። ልትገምታቸው ትግሬ ብቻ አይደሉም። ትግሬ ብቻ ሳይሆን ሌላ ዘሮች ሁሉ የዚህ የሽብር ጥቃቱ ላይ ተሳታፊ ሆነው እየተገኙ ነው ያሉት እና አንዱ አንዱን አያውቀውም። ይህ ደግሞ እነሱ ሆን ብለው የሰሩት ዲዛይን ነው። ያንን ዲዛይን ባለበት ሁኔታ ላይ እያንዳንዳችን የተነሳን በየፌስቡኩ ባጮኸ ቁጥር ከተማው ረብሻ ውስጥ ነው የሚገባው። አገሪቱ stable አትሆንም። ገበያዊን አጠቃላይ ከፍተኛ የሆነ ማህበራዊ ቀውስ ሊፈጥር ይችላል። እኔ ነገርኩ ቅድም ያነሳው ጉዳይ ለምን ፌስቡክ ትዘጋ አትላለህ የሚል በነገራችን ብዙ ሰው አንተ ጋዜጠኛ ሆነ የመጻፍ የመብት ነጻነት ይከበሩ እያልክ ስጮህ የከረምክ ሰው አሁን ትዘጋ ትላለህ ብሎ አንዱ ጠየቀኝ። አዎ ለምንድን ነው በተለያዩ ጊዜ የብሔራዊ ፈተና ሲፈተን ለምን ኔትወርክ ይዘጋል? Because ሌቦች ሰርቀው ፈተናው እንዳይበትኑትና ቀውስ እንዳይፈጠር ነው አይደለም? አሁን እኮ የተፈጠረ ያለው ነገር እኮ በነገራችን ላይ በዲጂታል ዲፕሎማሲ እኮ የበላይነት እኮ ይዞ የነበረ የህወሓት ሰዎች ናቸው። ምንም ይሄን እኮ በዲፕሎማሲ እኮ በጣም በከፍተኛ ሁኔታ ላይ ስራ የሰሩ ሰዎች ናቸው። ገንዘብ ከፍተኛ lobby እየተከፈለ የሚሰሩ ሰዎች እኮ ናቸው። ግማሽ ቢሊዮን ብር እኮ ሳውዲ አረቢያ ላይ ዛሬ 8-9 ዓመት ውስጥ እኮ ግማሽ ቢሊዮን ብር እኮ ለህወሓት አሜሪካ ላይ ለሰራው lobby እኮ የተከፈለው ከስደተኛው ገንዘብ ወስዶ ነው የከፈሉት። በጣም ወደ ኋላ ማይሉ ሰዎች ናቸው። የዘረፉትን ገንዘብ ልክ ይኸው በዛ ልክ ነው እየቀጠሩ ያሉት። የምታስታውስ ከሆነ እዚህ ራሳቸው ፕሮፓጋንዳ 300 የሚሆኑ የፌስቡክ ሰራዊት አሰልጥነው አዝምተዋል። በአንድ ወቅት ላይ እያንዳንዳችን ይሄ ገመቹ እያሉ ሀዲስ ጎሹ እያሉ የራሳቸውን ስም የተለያየ ዘር በቤኒሻንጉል፣ በኦሮሞ፣ በትግራይ ስም የሰጡ እኮ ቁም ስቅል የሚያሳዩና የሚረብሹ እኮ እነሱ ናቸው።
የራሳቸው
እኔ ትናንት ከሀብታሙ አያሌው ጋር በዚህ ጉዳይ እናወራ ነበር። በዚህ ሰዓት ላይ እንደው በተቻለ መጠን ህዝብና መንግስት አደጋ ላይ ስለወደቁ አብረን እንደው ተጋግዘን እንስራ እንጂ በእያንዳንዷ ነገር እየተቃወምንና እየነቀስን የምንጨቃጨቅ ከሆነ ነገሩን እናበላሻለን።
ሀገር እናጣለን፣ ሀገር ሲኖረ ነው በሚል ከእሱ ጋር ሰላማዊ መንገድ ነው የማወራው፣ አስተያየት ነው የምሰጠው። የሚገርም ነገር ስማቸውን ሁና ውስጥ ገብተህ ስታየው ያሉት ሌላ ሰዎች ናቸው። እንደዚህ አይነት ሰራዊት ተልኮብሃል። በሀሳብ እኮ ትልቁ ዘመቻ እኮ ያለውን ሚዲያው ላይ ነው። ሚዲያው ላይ ሰው የሚረብሽ ጠዋት ተነስተህ TDF ነው የትግራይ ቴሌቪዥን ተመልከተው። በጣም የሚረብሽ በጣም የሚያሳስቱ መረጃዎችን ይለቃሉ። በዚህ የማህበረሰቡ ሳይኮሎጂ ይጎዳል። በዚህ የጦሩ ሳይኮሎጂ ይጎዳል። አየኸው ጦር ላይ ነፍሱን ልጁን ቤተሰቡን ጥሎ የእናንተን መሰል ጎረምሳ እየተዋጋ ነው ያለው። እነኚህ ሰዎች ለዚች ሀገር ብለው እየተዳፉ ያሉት። ስለዚህ የነሱ ሞራል መጠበቅ አለብን። የነሱን ሬሳ ሲጎተት የነሱን የምርኮኞች እንትን ይላል። በዛ ሁኔታ ላይ ይህ ሁሉ የሚሰራው ምንድነው? አንተ ስታስበው ከነሱ የሚዲያው የትግራይ ቴሌቪዥን ላይ የምርኮኞች ድምጽ በሚል የሚሰማው ለምርኮኞች አስበው ነው። እናት አባቶቻቸውን በሆቃ እየሰበሩ የወሰዱ ሰዎች ለዛ ምርኮኛ አስበው ድምጽ የሚያሰሙት ፕሮፓጋንዳ ነው። ስለዚህ መንግስት አልሰማኝም እንጂ ቢሰማኝ እኔ አሁንም ነው የምልህ ፌስቡክን ሙልጭ አድርጎ ዘግቶ ዝግት አድርጎ ነው መደብደብ ያለበትና ነገሮቹ አገር ማጽዳት ያለበት። አገር እውነት አገር ማዳን ጉዳይ እኮ ነው። ይሄ ምንም እንዲህ የምትለው አገርን የማዳን ጉዳይ ነው።
ትክክል ነህ። አሁን እኔ እያልኩ ያለው አልቻልንም፣ በቃ እጅ ሰጠን ማለት ነው። ይዝጉ ስንል ከዛ የተሻለ ፕሮፓጋንዳ መስራት አንችልም።
ነገር እኮ አሁን በክፋት ለክፋትና ለመልካም ነገር የምታደርጋቸው ሁሌ ጉዞዎች በጣም ኃይለኛው የክፋቱ ነው። ይህ ዝም ብለህ በራስህ ህይወት ውስጥ ይኸው ለክፋት ተብሎ የተደረገ ቶሎ የምታፈርሰው በክፋት። ለመልካም ነገር አገርን ገንባ ስትል እኔ እናንተ እኮ እንለያያለን። በአገር ግንባታ ዙሪያ፣ እርዳታ ዙሪያ ልንገርህ፣ እርዳታ ዙሪያ አሁን በሰሜን ሸዋና በተለያዩ አካባቢዎች ያሉ በግል volunteers ከአዲስ አበባ የወጡ ወጣቶች፣ አዲስ አበባ የወጡ ወጣቶች ሄደው ለሀገራችን ስንቅ እናቀብላለን፣ ቁስለኛ እናነሳለን ብለው ልጆች አሉ። እነሱ መርዳት አለብህ ብለህ ስትነሳ ነው ተፈናቃዮችን መርዳት አለብህ ይልሃል። ወንድሜ እኔ ሁለቱ መረዳት ያለባቸው ግን at least ካጠገቤ የማውቀው ልጅ ወደዛ አካባቢ ሄዶ ካልሲ አጥቶ ቲሸርት አጥቶ ብርድ እየደበደበው የሀገሩና ለኔ እና ለአንተ እየተዋደቀ እሱ እኮ እየከለከለልህ ያለው ሌላ ስደተኛ እንዳይመጣ ሀገርህን እየጠበቀልህ ነው። ወደዚህ ከመጣ ሌላ ስደተኛ ይበዛል። ወደ ሌላ ሊያፈናቅል ቢመጣን ጠላት የሚመክትን ወንድሞች የዘመኑ አርበኛዎችን እንደግፍ ብለህ ስትጠይቅ ነው ተፈናቃዮችን ነው ይልሃል። አዎ ጥሩ ነው፣ ተፈናቃዮችም ይደገፋሉ፣ እነዚህም ይደገፋሉ ብለህ በተለያየ መንገድ ተስማምተህ መስራት ነው እንጂ ያለብህ ባተካራ በቃ ነጉደህ ልጠፋ አይገባም። እነሱ ለክፋት አንድ ሆነው ነው እየሰሩ ያሉት። በመገናኛ ብዙሃኑ፣ በሚዲያ፣ በተለያየ አስተያየት እንኳን comment ሲሰጡ ሆን ብለው ተነጋግረው እየተናበቡ ነው የሚሰሩት። በተለያዩ ስሞች እየቀያየሩ የተለያየ ቴክኒክ እያደረጉ ነው እያንበረከኩን ያለው። እንዴ አንተ አንድ ሱሌማን አብደላ በትዊተር እኮ ብቻውን ቀጥ አድርጎ ከተለያዩ ሰዎች ጋር ሆኖ እኮ ያንቀጠቀጣቸው ሰው ነው። በዛ ሁኔታ ላይ እያለ ችግር ገጥሞት ሳውዲ ላይ በተወሰነ ጊዜ አንድ ሳምንት ሲያቋርጥ እኮ immediately እኮ የነሱ የበላይነት እኮ ነው የታየው። የነሱ የበላይነት በትዊተር ዘመቻ ላይ እሱ ልክ ሳምንት ሁለት ሳምንት ስራ ትዊት ማድረግ ሲያቆም እነሱ የበላይነትን አሳዩ። መቀሌ under attack የሚለውን thread ብታየው it was high። እንደገና በአሁኑ ሰዓት ደግሞ no more ደግሞ ሲመጣ ደግሞ እኛ የተሻለ ነገር አሳየን። አሁን የተሻለ መረጃ ሰጠን፣ ጥሩ መረጃ ሰጠን። ማህበረሰቡን መቀየር አንችል፣ አንቀይረውም። ለመሰለም አንቀይረው። ፌስቡክ ላይ ያለው trend ማህበረሰቡ እንደ መዋሻ መወሽከቻ ተደርጎ ነው የሚወሰደው። ስለዚህ የፌስቡክ ወሬ ይባላል። ይኸውልህ መረጃውን ስትሰጥ፣ ጥሩ መረጃ ስትሰጥ፣ እኔ ትናንት አንዲት ከሳውዲ የመጣች ኢትዮጵያዊት እናቷ በኩላሊት ታመው እሷ እያስታመመች ነው። ከአንድ የመን የምትወልዳት ልጅ ደግሞ nurse graduate አለች። ነብዩ አለችኝ፣ አቤት፣ እባክህን እኔ ለሀገሬ ማድረገው አንድ ነገር ነው። ልጄን በጣም እየገፋችኝ ነው። ልጄ ነርሱና ለሀገሯ ታገልግል። አባቷ የመናዊ ነው፣ እሷ ግን ኢትዮጵያዊ ትውልድ ኢትዮጵያዊ ናት። ሄዳን ታገልግል። እኔ ደግሞ እናቴ ሰኞ፣ ሮብ፣ ዓርብ ይሄ እንትኗ አስቀይራለሁ።
እኔ በታለኝ ሰዓት ደግሞ በጉልበቴ ላገልግል አለች። ተመልከት እንግዲህ ይሄንን ጽፌው 100 አይሞላም አሁን ሰው እንኳን ያየው like እና share ያደረገው። እንግዲህ ለኔ ይሄ ነበረ ትልቅ ነገር። እቺን ከስደት መጣ ሳትረጋ ልጇን አስተምራ አስመርቃ ገንዘብ ተቀብላ ሰብስባ መብላት እና ራሷን ቤተሰቧን መደገፍ በሚገባ ሰዓት ነው ለሀገር ያለች ሴት ታሪክ ተጽፎ ሰው ግድ አልሰጠውም፣ ወይም ደግሞ በቃ አያነበውም ሰው ይመስለኛል። አንድ ግን የሆነ ስለ ጦርነት የሆነ ነገር ሰበር ብለህ ብታመጣ ግን በሙሉ ትጥለቀለቃለህ። እና የፌስቡክ እና የተለያዩ በተለይ ትዊተሩ ላይ ብትወስድ segment አለ። ትዊተርን ማን ነው የሚከፍተው፣ እንዴት run የሚደረገው ብለው የተወሰነ segment ትንሽ እውቀቱ ያለው ሰው የሚሄድበት ሜዳ ነው። ፌስቡክ ላይ ግን ቁጭ ብሎ የትም ቦታ ላይ ምንም ሊል ይችላል። ያልሆነ መረጃ እያወጣ ሊያሰራጭ ይችላል። በተለይ በአንዳንድ አጋጣሚዎች እኔ አሁን 140 ሺህ ምናምን ሺህ ሰው ያለ followers በሳውዲ ውስጥ በነበረኝ እንቅስቃሴ አላውቀውም እንዴት እንደሆነ ሁሉ። እዚህ በተለያየ ጥረት አድርገው boost አድርገው ሁሉ የተለያየ 300 400 ሁሉ ፌስቡክ ያላቸው ሰዎች አሉ። እነኚህ ሰዎች ውስጥ በጣም በጣም ትንሽ ሆነው ትክክለኛ መረጃ አንተ በእስክንድር ጉዳይ ላይ በሌት ተቀን ስትናገር nobody ማንም ሰው ይሄ ከምትጠብቀው ከማትጠብቀው ዜና የሚያገኘውን ያህል share እና like እንኳን የለውም። ግን እስክንድርን በለው ሌላም ሰው ለዚች ሀገር ዋጋ እየከፈለ ያለ በኢትዮጵያዊነቱ ምንም ንጹህ በጣም ሀገር ወዳድ የሆነ ሀብቱን፣ ንብረቱን፣ ቤቱን፣ ልጁን፣ ሚስቱን ያጣ ሰው በዚህ ደረጃ ላይ ተጽፎለት እንደው ጥሩ ነው እንኳን ብለህ ጽፈህ ሌላ ነገር ባወሩ ጥሩ ነበር። አየው እና የ social media ው ላይ ያለው የአጠቃቀምም እና የመረጃ ስርጭቱ በኢትዮጵያ በእኛ አካባቢ ላይ በጣም የተበላሸ ነው። በእኛም ብቻ አይደለም፣ በነገራችን ላይ በአረብ ሀገራትም ልክ እንደዚህ ነው። የተለያዩ ዓለማትም ያለው ነገር በፌስቡክ በቃ source ህ reliable የሆነ ሰው አሁን ሁለት ሶስት ሰዎች ጋር ነው ገብቼ የማየው ፌስቡክ ላይ የተወሰኑ ሰዎችን ገብቼ አይቼ ነው የምወጣው። በተረፈ ግን ከዚህ ከምንም ጋር ገብቼ በቃ የተወሰኑ ሰዎች የሚሰጡት አስተያየትም ራሱ አስተያየቱም እንኳን እንደው እንዲታረም የምፈልገው መስጠት ባለብኝ ቦታ እንጂ አልሰጥም። እና ምንድነው የፌስቡክ ላይ ያለውን ተጽዕኖ የሚፈጥረውን እያንዳንዷን ዜና በመልካም ነገር መልካም ሀሳብ ይዘህ እንለውጣለን ብለህ በእኛ ደረጃ ማሰብ ማለት በጣም አስቸጋሪ ነው። ለምን ንቃተ ህሊና ጉዳይ ነው፣ የእውቀት ጉዳይ ነው።
ጥሩ እንግዲህ ሀሳብህን አከብርልሃለሁ። እንደው አዎ በሚገባ አልስማማም።
ግን አትስማማም? እሺ ንገረኝ። እሺ
እሱን እኮ ነው እኔ እንደዚህ ነገሮች ላይ ሚዲያዎች ላይ አንደኛ በሚዲያ
አይጎዳም ወይ? ሌላ አሁን ልጠይቅህ ነው። በ social media ላይ በተለይ በዚህ በ emergency ወቅት ላይ በዚህ በአገሪቱ ባለችበት ወቅታዊ ሁኔታ ላይ የተለያዩ የተዛቡ መረጃዎች በማህበረሰብ ውስጥ መሰራጨታቸው አይጎዳም ወይ?
ይጎዳል።
የሚጎዳ ከሆነና አገር የሚያሳጣን ከሆነ ያንን መብት ትተን የቅንጦት የምንለው መብት በነገራችን ላይ ይቁም ምለው ምንድነው፣ ቢዘጋ ምለው ምንድነው፣ ይሄ ተገቢ የሆነ ሂሶች ለምሳሌ በጦርነቱ ዙሪያ የምታየውን ህጸጽ በነገራችን ላይ ጦሩ በዚህ ቦታ ዘምቶ እዚህ ቦታ ላይ እንዲህ እንዲህ ሆነ ብለህ ከምትገልጽ ለተገቢው የመንግስት አካል ብትገልጽና መፍትሄ ቢገኝለት ነው እንጂ የሚሻለው በፌስቡክ ስላረከው መፍትሄ አያመጣም። እኔ ይህን ሁሉ detail እየውና የነፃ መናገሩ አገር ከማጣት ምንድን ነው መፍትሄው?
ንጽጽሩ እሱ አይደለም። የኔን ብትጠይቀኝ ፌስቡክ ብትጠቀም ይሻላል ሀገርህ ብትጠፋ ብትለኝ ባትጠቀም ይሻላል ወይስ የሀገርህ ብትለኝ ሀገሬን ነው ማስቀደሙ።
ንጽጽሩ እሺ፣
ንጽጽሩ ላይና ታች ሆነብኝ፣ በጣም ራቀብኝ። ግን የኔ ግን እዛም አይደርስም ነው የኔ ነጥብ። ምንድን ነው ሚዲያው ላይ አንደኛ መንግስት ቅድም ስለ የነበረው ነገር ተገቢውን መረጃ በተገቢው ሰዓት በአፋጣኝ መልኩ በተለይ እንደ ሀገር የሚጠቅመንን እንደ ሀገር የሚያቆምን የራሱን ፕሮፓጋንዳ ትተነው ማለት ነው። የኔ መፍትሄ እኮ ነው። አዎ ቅድም እኮ ብለናል። ይሄ መሆን አንድ አለበት። ሁለት ደግሞ መንግስት እንደዚህ አይነት በራሱን በሚሰራው ስራ የሚገባውን ነገር ማድረግ ሲገባው ሳያደርግ በቀረበት ሁኔታ ደግሞ ከመንግስት በተሻለ ተገቢውን መረጃ የሚሰጡ ሰዎች አሉ። በፌስቡክ፣ በዩቲዩብ፣ ቅድም እንዳልከው በትዊተር እንዴ መንግስት ካደረገው በላይ እኮ በትዊተር ላይ እየተፈጸመ ያለው ነገር ቅድም ካልከውም ሌሎችም ሰዎችም እኔም እዛ ውስጥ engage አደርጋለሁ። እየተደረገ ያለው አስተዋጽኦ ስለ እውነት ነው የምልህ፣ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር መስሪያ ቤት የማይሰራው ስራ ነው ትዊተር ላይ እየተሰራ። ልመጣልህ እኮ ነው፣ ጠቀሜታውን ፌስቡክንም ልጨምርልህ በዚህ ደረጃ ስራ እየተሰራበት ነው ያለው።
ልክ ነው።
እዛ ጋር ካጎለበትከው ቅድም እንዳልከው ደግሞ ለምሳሌ ትዊተሩ ላይ ቁጥብነት አለ፣ የምትጠቀመው ነገር እነማን ነው፣ እንዴት ነው ተደራሽ የሚሆነው የሚለው ብዙ ነገር ስላለ እንደፈለክ በመደድ የምትሄድበትም ነገር እሱም አንድም ጥሩ ጎኑ ማለት ነው።
አይደለም። ጥሩ ጎኑ ነው
ፌስቡክን በተመለከተ ከዚህ ከጦርነት ጋር እኮ በተያያዘ ወደ ጥሩ ነገር እየተዋለበት እኮ ብዙ ክስተቶች አሉ። ለምሳሌ የተለያዩ challenge ኦችን በመፍጠር በፎቶ፣ በ like፣ በ share፣ በእንደዚህ በምትለው በሚሰበሰብ ገንዘብ
በጎ ስራ የሚሰራ ነው።
ብዙ በጎ ስራዎች እየሰሩበት መንግስት ራሱ የዶክተር አብይ እኮ ወደ ዘመቻው መሄዳቸውን እኮ ያየነው እኮ በጠቅላይ ሚኒስትር ጽህፈት ቤት በ official በሆነው የፌስቡክ page ነው።
ልክ ነው።
የመጀመሪያው በፌስቡክ page ነው የእሳቸው ወጥቶም እንደሌላ ጊዜ አልነገሩም።
ልክ ነው።
ልብ እያደረክልኝ አይደለ? በተገቢ መንገድ ከተጠቀምክበት ትሰራበታለህ። ግን አሁን እየሆነ ያለው ነው እኔ የምልህ እኮ ያም አጥፊዎቹ ሀገርን ለማተራመስ ቅድም እንዳልከው በፊት የትግራይ ተቆርቋሪ መስሎ፣ የኦሮሞ ተቆርቋሪ መስሎ፣ የሆነ የጉራጌ ወላይታን በላዩ ተቆርቋሪ መስሎ እዚህና እዛ ሲያባሉን የነበሩ አሉ። ለዚህ purpose ሲሰሩ የነበሩ ማለት ነው። አሁን መንግስት በዚህ ደረጃ እንኳን ማሰራት ባይችልም መንግስትን ደገፍን የሚሉ ሰዎች አክቲቪስቶች ነው ብለው ራሳቸው የሚጠሩ ቅድም ስትሉ የነበረው ማለት ነው። ራሳቸው እንደ ጀነራል አድርገው በዚህ ጀቱ ሊሄድ ነው፣ በዚህ ድሮኑ መጣ፣ በቃ ዛሬ አለቀልህ፣ ወደመልህ ምናምን እያሉ እንደውም ጦርነቱን ባልተገባ መንገድ እንድንረዳውና ብዙ ጉዳት እንዲያመጣ ያደረገው እነሱም ጭምሮች ናቸው። ይህ ነገር መንግስትን ደጋፊ ነን የሚሉትን በአግባቡ መረጃውን እየሰጣቸው ተገቢው መረጃ እንዲደርስ ቢያደርግ፣ እነሱም ቢሆኑ በአግባቡ አድርገውት ቢሆኑ የተሻለ ነገር ማምጣት ይቻል ነበር። አሁንም ቢሆን በፌስቡክ የሚመጣው ነው የምልህ፣ በጦር ሜዳ የመጣው በጦር ሜዳ ትመክተዋል። በፌስቡክ ለሚመጣው ላልተገባ መረጃ ደግሞ የተገቢውን መረጃ መስጠት የምትችለው መልሶ በዛው ነው። ሌላ ቤትስ አግኝተን እንሰጠዋለን። ግን ከዚህ ከመረጃው ጋር አሁን ሳጠቃልልህ ተያይዞ ምን የሚባል ነገር አለ መሰለ፣ በቃ አንተም አልፎ አልፎ ሄድ መጣ እያልክ የምትለው ነገር ያለንበት እንዲህ ጊዜ ነው። አታውሩ፣ አትናገሩ። አሁን እኔ እናንተ እንኳን በምናደርገው ነገር ወለ በምንጽፈው በምናደርገው ነገር አየህ፣ ሰው የሚጠቅመውን ነገር ያገኘ ነው አንተ እዚህ እንግዲህ ቀርበህ ይሄንን ባትናገር ጠቃሚ ነገር እንኳን አንስተሃል እኮ ነው።
አታውሩ አትናገሩ አይደለም፣ አታውሩ አትናገሩ አይደለም። ይድነቃቸው አይደለም። ባላነሳ ልነግርህ ነው ይድነቃቸው።
ከየት ይሰማል?
ቅድም እኮ ያልከው ነገር ነው። መንግስት በነገራችን ላይ ክፍተቱ ያለው መጀመሪያ ማን ጋር መሰለህ? ክፍተቱ ያለው መንግስት ጋር ነው። መንግስት ጠቃሚ መረጃዎችን in hand ቶሎ እያደረሰ አይደለም። የ communication gap አለ ብለህ ተናግረሃል ቅድም። የ communication gap እንዳለ ካመንክልኝ በፌስቡክ የሚረጩ መጥፎ ነገሮች ከተራ ውስጥ ደርሰው ማህበረሰቡን ቀውስ የሚያገቡት ከሆነ፣ የዶክተር አብይ ደጋፊዎች የምንላቸው መጥፎ ነገሮች ከተራ ውስጥ ደርሰው ማህበረሰቡን ቀውስ የሚያገቡት ከሆነ፣ የዶክተር አብይ ደጋፊዎች የምንላቸው ሰዎች እስከፈለጋቸው ቦታ እየሄዱ እንኳን ረብ ያለው መረጃ የማይሰጡን ከሆነ፣ በ360ም በለው ኢሳትም በለው የፈለክ በለው እዚህ ቦታ ያሉ ሰዎች የሚሰጡን መረጃ ማህበረሰቡን እያወዛግበው ከሆነ፣ አሁን ለኔ አማራጭ የምለው ምንድነው? በዚች የተወሰነች የወቅት ላይ ሀገር ነገር ከአዲስ አበባ በጣም በቅርብ ኪሎ ሜትር ውስጥ ነው ውጊያ እየተካሄደ ያለው። ይሄ አደጋ እስኪገባ እስኪረጋጋና አገር at least ይኸውልህ ሰው በአሁኑ ሰዓት ኢትዮጵያ ሬዲዮ፣ ኢትዮጵያ ቴሌቪዥን ሰምቶ እንዳይመስልህ በቀጥታ ፌስቡክ ተባለ ነው እያለ ያለው። ስለዚህ እነኚህ ነገሮች መነገር እውነት መነገሩ እውነት እኮ ነው፣ ትክክል እኮ ነው። እኔ አሁን ሀብታሙ ኤርሚያስ ምን ተናገሩ ምናምን ብለህ ብትነግረኝ ለኔ እነኚህ ሰዎችን የምለው ለኢትዮጵያ ጥሩ ነገር ሆነዋል እነዚህ ሰዎች። ነገር ግን በሚያነሷቸው ትርክቶች፣ በሚያነሷቸው ትንታኔዎች ትክክል ናቸው አይደሉም እያልኩም አይደለም። ትክክል ቢሆኑም አንዳንድ ጊዜ ቁጥብ መሆን አለብህ በተወሰነ ደረጃ ላይ። ምክንያቱም አሁን አገር ሊያፈርስ ነው አንድ ወንበዴ ቡድን እያልን እያወራን ከመንግስት የተለያዩ ችግሩን መፍቻ ያላቸውን አቅጣጫዎች እያሳየ ነው ይሄ ችግር መፍቻ አቅጣጫ አይደለም ብለህ መሟገት መብትህ እኮ ነው። ግን ካለብን ጠላት አንጻር፣ ካለብን ችግር፣ ካለንበት እጅግ በጣም የተወሳሰበ ችግር አንጻር፣ እንደገና መንግስት በመረጃ ቅበላውም በደህንነቱም ካለበት ችግር አንጻር ህዝቡ እንዳይረበሽ በተቻለ መጠን የማህበራዊ ሚዲያዎች ላይ የሚሰሩ የሚደረጉ ነገሮች በጣም ቢታገዱ ብዬ እኔ ፊት ለፊት የሞገትኩበት ምክንያት ይሄ ነው። ምክንያቱም አገር ሊኖር ይገባል። በነገራችን ላይ በተለያየ ስም፣ በተለያየ መንገድ፣ በተለያየ ሴራ ብቻ ሀገር እንድጠፋ ከማድረግ ወደ ኋላ አይሉም። ስለዚህ የዛ አባል አለመሆን ነው። አገር ይኸውልህ፣ አገር ሰላም ከሆነ እኮ የምናያቸው እኔ ያልነገርኩ ሚስጥሮች፣ አንተ የምታውቃቸው ሚስጥሮችን እኮ እያወጣን መተንተን፣ መጽሐፍ መጻፍ እንችላለን። ችግር የለውም። ይህ ሰዓት ግን ያለንበት ሁኔታ በጣም አደገኛ ነው ከሚል አንጻር ነው። By the way ይሄ ማለት ግን እኔ የራሴ ሀሳብ፣ የግል ሀሳቤ ነው። ሰው ብዙ ጊዜ እኮ ነው የተቻለሁ በማህበራዊ ኑሮ በጉቦ በሚሰራው በአጠቃላይ በሀገሪቱ ላይ ያለው ሁኔታ ከአዲስ መጤ እንደሆንኩኝ እንደመሆኔ የማያቸውን challenge ኦች እያየሁ በጣም አዝናለሁ። እንደውም ብዙዎቻችን engage ማድረግ ያለብን በአብዛኛው በማህበራዊ በዚህ በጉቦ በቀበሌ ከክፍለ ከተማ እስከ መንግስት መስሪያ ቤት ያለ ጉዳይ ክል ለማስፈጸም እንዲህ ቀላል ወትወት ባልሆነበት ሁኔታ ላይ ሀሳብ እንዲስተካከል ብታደርግ ማህበረሰቡን እንጠቅመዋለን። ነገር ግን በዚህ በጦርነቱ ዙሪያ ላይ የምናቀርባቸው መረጃዎች በቃ እንትን ነው እኮ በስማ በለው ነው ብዙ ጊዜ የምናቀርባቸው መረጃዎች። Of course አንዳንዶቹ ሊያገኙ ይችላሉ መረጃዎች፣ ግን አይጠቅሙትም የሚል እምነት ነው ያለኝ።
ጥሩ፣ እንግዲህ አመሰግናለሁ። ወደፊትም እንግዲህ እንግዳ የሆነ ልክ እንደዚህ ሀሳቦች፣ ምክንያቱም አሁን የኔና አንተ ሀሳብ ነው የብዙ ሰዎች በዚህ ነገር ላይ ያላቸው እንትንና እንዲህም እንግዲህ ሀሳቡ ተነስቶ እንዲወያዩበት እንዲነጋገሩ፣ ይሄ ሁሉ ግን የምናደርገው እንደ ሀገር ከገባንበት ችግር ለመውጣት የምንወዳት ሁሌም የምናስባት ኢትዮጵያችን የተሻለ ሆና እንድታይ በእኛ እድሜ ካለን ምኞትና ፍላጎት ተነስተን ነው። እንግዲህ መንገዱ ቤቱን ከሚል ነው ክርክሩ። እንደው ለበጎ ነገር ከምናውለው እንደው ይሄ ነገር ብለን ቅድም አንስተናል። በተለይ ይሄ ከችግረኞች ጋር ከሳውዲ ጋራም ተያይዞ ያነሳነው ነገሮች አሉ እና በሳውዲ ውስጥ በነበረ ቆይታ ያው ችግረኞችን ለመርዳት ለመድረስ ድምጽ ለመሆን ያደረግከው ጥረት ነበር። እንግዲህ ወደ ሀገር ውስጥም ከቅርብ ጊዜ ወዲህ አንዴ በመመላለስ አሁን ደግሞ ለረጅም ጊዜ እዚህም ቆይታ እያረክ ነው ያለው። አሁንም እዚህም እንግዲህ ከዚህ በጎ ስራ አልወጣህም። መልሰውን በዚህ በጦርነት ምክንያት ለችግር የተጋለጡ ሰዎችን እንዲሁም ከጦርነቱ ጋርም ተያይዞ ባለው አጠቃላይ ሁኔታ አንድ እርዳታ የማስተባበር ስራ ላይ አንተና ሌሎች የዚህ ሀሳብ ተጋሪዎች እንቅስቃሴ ነው እያደረጋችሁት ያላችሁት። እነማን ናችሁ? አላማው ምንድን ነው የሚለውን እስኪ።
እንግዲህ የዚህ በጎ ስራ ጊዜያዊ ነው። ሁለት ለ5 ቀናት የሚቆይ ዝግጅት ነው ያደረግነው። እነ ሚላት የሚባሉ እነ ኋላሸት እና የተለያዩ ጋዜጠኞች መካከላችን አሉ። ዋናው ዓላማችን ምንድን ነው? በጦርነት አካባቢ የተጎዱ ሰዎችን ከዚህ በፊት ድጋፍ ተደርጓል። አሁን ደግሞ በዚህ ካለንበት አካባቢ እየሄዱ ወደ ጦር ግንባር እየሄዱ በተለይም ደግሞ በዚህ በሰሜን ሸዋ አካባቢ ያሉ ኢትዮጵያውያን ላይ አንዳንድ ጦር ሜዳ አካባቢ ያለባቸውን ችግር ስነግረውን ለእነሱ ድጋፍ ለማድረግ ነው። ቲሸርት፣ scarf፣ ካልሲ፣ ደረቅ ምግብ፣ ብዙ ጊዜ ደረቅ ምግቦችንና ውሃን የምንቀበለው በጣም ከሚታወቁ ሰዎች ወይም ደግሞ ከፋብሪካ ነው የምንቀበለው። እነሱ ነገር አሰባስበን ወደ አሉበት ቦታ ለማድረስ ነው አላማ ያዝነው። በአምቢስ አካባቢ ነው ካለችው ኳስ መጫወቻዋ ላይ ነው እርዳታ የምንሰበስበው። ከጠዋት ጀምረን እስከ ሰዓት አለን። ዋናው ዓላማው እንዳልኩ ምንድን ነው፣ እንደ ዜጋ የድርሻችን መወጣት ነው። እያንዳንዱ ሰው በተቻለ መጠን ለሱ ብሎ ሕይወቱን እየሰጠ ላለው ወንድሙ፣ በተለይም ደግሞ በዚህ ሰዓት በተለይ ለሀገሬ ብሎ እኔ ብዙዎቹ አሁን በዛ ቦታ ላይ ተሰልፈው የማውቃቸው ጓደኞቼ ከመንግስት ጋር የማይስማሙ ናቸው። ምንም መታረቅ ያላቸው ሁሉ አይመስልህም። ምክንያቱም መንግስት እኔ በምኖርበት ማህበረሰብ genocide ፈጽሟል ብሎ የሚያምኑ ናቸው። ነገር ግን በዚህ ሰዓት ግን ያለውን አደጋ ተረድተው ነው መንግስት ጋር ያለንን ጨዋታ ንግግር በሰላም ጊዜ ማካሄድ እንችላለን፣ ሀገር ሰላም ሲሆን አሁን ሀገራችን እናስከብር ብለው ከመንግስትና ከመሪያቸው ጎን የተሰለፉ ወንድሞቻችንን ለመደገፍ አስበን ነው። እንግዲህ ተመልካቾቻችን በስራ ሰዓት ከጠዋት እስከ ምሽት ድረስ እዚህ ባምቢስ አካባቢ ባለው የኳስ መጫወቻ እየመጡ እርዳታ ሊያደርጉ ይችላሉ። የተለያዩ ድጋፎች፣ የልብስ ድጋፍ፣ በተለይ ቲሸርት፣ ካልሲ፣ ውሃ እና ደረቅ ምግቦችን እንዲሁም ደግሞ ስካርፖች፣ ሽርጥ ሲላቸው አንገታቸው ላይ ሲበርዳቸው ወይም ደግሞ ተሸፋፍነው ትንሽ እረፍት የሚያደርጉበትን ሽርጥ ነገር ቢያገኙ ብለን ነው። ጥሩ ነው። ብዙ ኢትዮጵያውያን እየመጡ ፍቅራቸውን፣ አድናቆታቸውን፣ ልገሳቸውን እያደረጉ ነው። ሁሉንም እጅግ በጣም አመሰግናለሁ። ግን ይህ ሁሉ ነገር የምናደርገው እንደ ዜጋ ማድረግ ያለብንን ነገር እናድርግ ብለን ነው። ትልቅ ነገር ላይሆን ይችላል፣ ግን ትንሽም ብታረግ ጠብታ ነው እንግዲህ የሚሞላው ባሊዮንና የሚቻለንን በግልም ተሰባስበንም እያደረግን ነው። ፈጣሪ ደግሞ ይርዳን።
አሚን አሚን። ይርዳችሁ። እንግዲህ የተሻለውም ነገር የምታስቡት ነገር ሁሉ ሙሉ እንዲሆንላችሁ የኔም መልካም ምኞቴ ነው። የምችለውን ሁሉ እኔም አደርጋለሁ። ይሄ እንደ መውጫችንም እንዲጠቅመን እዚህ ጋር ነው። አሁን ክተት ተብሏል፣ ዘመቻ ላይ ነው ያለ ነው። ብዙ ሰው ያው ግንባር ላይ ብቻ ይመስለዋል ዘመቻው። ይሄ እንዲህ ስታስተሳስረው ነው ውጤትም የሚኖረው። አሁን የእናንተ እዚህ ጋር እንደዚህ ሆኑ፣ ልክ እንደናንተ ሌሎችም የሚንቀሳቀሱም አሉ። እንደዚህ አይነት ነገር ለዛ ድጋፍ የሚሆን ነገር በማስተባበር ቅድም ያው ባንስማማበትም በሀሳቡ ላይ የሚወጡ መረጃዎች ካሉ በተገቢው መረጃ በመመከት፣ በተለይ በትዊተር ላይ ቅድም ስንለው እንደነበረ በ social media ው በሚዲያውም ላይ ተገቢ መረጃዎችን በመስጠት እና ተዛማጅ የሆነ ነገር አካባቢን በንቃት በመጠበቅ፣ በመከላከል፣ በማገዝ፣ ደጀን በመሆን ዘርፈ ብዙ ነው ትግሉን ከማገዝ እዛ የግድ ያ ብቻም አይደለም። እዛ ጋ ግን ሄደው ከምንም በላይ ውድ ሕይወታቸውን እየሰውላሉ። ግን ክብርም አክብሮትም አለን። እንግዲህ ምንጊዜም ያው ድል ያው ፍትሐዊ ነገር ይዞ ለተነሳ እግዜሩም ምኑም ይረዳዋልና የምንጠብቀውም ነገርም ጭምር ነው ብዬ አስባለሁ። እንደው እንደ መውጫ እንደ ማጠቃለያም እንዲሆነ ከዚሁ ነገር ጋር ተያይዞ እንደው ምን ይጠበቅብናል በጥቅሉ በአጠቃላይ እንደው ካንተም ካለ ተነስተ የምታስተላልፍልን መልእክት ካለ፣ ይህን ስል ግን ወደፊትም ቢሆንም አስቸግሬ በጣም ዋና ዋና ሀሳቦች አሉ ካንተ ጋር እንዲህ ብሞግትበት ተመልካቾቻችን በጣም ደስ ብሎ የሚያዩአቸው ብዙ ሀሳቦች አሉ።
ግዴታ ነው። ግዴታ ነው።
በዛ ነገሮች ላይ እየመረጥን መጥተህ እንግዳ የሆነ ትቀርብልኛለህ።
እኔ በጣም ደስ ይለኛል እንዳልከው። እንደ ጠቅለል ሲል ግን ልናገረው የምፈልገው ነገር ምንድን ነው? ቅድም ያነሳ ነው የማህበራዊ ጉዳይ ሚዲያ ላይ አንተ ያልከውን እየሆነ ያለው ነው ያልኩት አይደለም። ምክንያቱም አልተዘጋም፣ እየሰራንበት ነው። አየው፣ አሁን እኔ ትክክል ያልሆንኩት እኔ ልሆን እችላለሁ። መንግስት ትክክል ነው ያለው ያንተ መንገድ ነው፣ የኔን ትክክል ነው አላለም። ኢንተርኔቱን ከፍቶ ውጊያውንም እያካሄደ ነው ያለው። ስለዚህ ያንተ ሀሳብ ትክክል ነው ብለን እንውሰድ። እኔ ግን በእኔ ሀሳብ የኔ ሀሳብ ትክክል ነው ብዬ አምናለሁ አሁንም። ስለዚህ ያንተ ሀሳብ ትክክል ነው የምለው መንግስትም እየተከተለ ስለሆነ ነው። ስለዚህ እኔ በአንተ ሀሳብ ውስጥ በአንተ እየኖርኩ ነው ማለት እኔ ይቁም ብዬ አላቆምኩም። ለምን ትግል ነው የያዝነው ይህ። ስለዚህ እናንተ በዚህ በተከፈተው መንገድ ላይ more of እንደውም ካንተ እኔ ብዙ ጊዜ active የሆንኩት ፌስቡክ ላይ ለምን በጦር ዘመቻው ጉዳይ ተጠቃሚው ነኝ። አየህ፣ እኔ እኮ በጣም ተጠቃሚው ነኝ ወንድሜ፣ እንዴ በጣም ተጠቃሚ ነኝ። ግን ከኔ የምጠቀመው የሚሻለው ይሄ ነው እያልኩ ነበር፣ ግን ያልሆነም። እኔ ኢንተርኔቱንም ከፍቼ ጠላቴንም በአጭር ጊዜ አደባያለሁ ነው ያለ መንግስት። በጣም ነው ደስ የሚለኝ። ስለዚህ አንተም የትዊተር ዘመቻው ላይ አለ፣ እኔም አለሁ። ትልቅ ፍልሚያ እያደረግን ያለ ነው። ሁላችንም በፌስቡክም እየተጠቀምንበት ነው። አሁን እኔ የሀሳቤ ስላልተቀበሉ ብዬ አልከፋኝም። More እንዳውም challenge እያደረገ ያለው የተሻለ ሀሳብ እያመጣሁ ያንን ሀሳብ ለመግፋት እንደውም ብዙ ጊዜ በጅም ሰዓቴን እያጠፋው ነው። ስለዚህ መንግስት የፈቀደው በቃ ሀሳባችሁን ይዛችሁ ሞግቱልኝ ስላለ እና የኔን ዘግቼ አልንቀሳቀስም ስላለ እና ዓለም አቀፍ መብቱን ስላከበረ በጣም ጥሩ ነው የሆነው። ትልቁ ነገር ግን አሁን እኔ እንዳልሸነፍ አንተም እንዳትሸነፍ በደንብ መዋጋት አለብን። በደንብ በዲጂታሉ መንገድ በትዊተሩ ዘመቻ ላይ፣ በፌስቡክ፣ በተለያዩ መንገዶች ይዘጋ ብለን አይደለም። No፣ ካልተዘጋማ ባልተዘጋው መንገድ እንሞግታለን ብለን እየሞገትና መሞገት አለብን።
ትልቁ ነገር ይሄ ነው መሰለኝ። በተለያየ መንገድ የሚቀርቡ መረጃዎችን እየተከታተልን ይሄ ነገር ትክክል ለሀገር የሚጠቅም ደረጃ ነው፣ ለመንግስት አይደለም፣ ለህዝብ፣ ሰው እንዳይሞት፣ ሰው የአንድን ሰው ህይወት እንዳይጠፋ በዚህ አገር ውስጥ በዚህ ሰላማዊ ሁኔታ ውስጥ ተደብቀው ተሽሎክልከው ብዙ ነገር አድርገው አገርን ለማናወጥ የሚፈልጉ ጠላቶች ስለሆነ የገጠምነው፣ በተቻለ መጠን እንደ ዜጋ መንግስት የጸጥታ አካሎች የሚያደርጉት ስህተት ከሆነ፣ የመንግስት ህግ አስከባሪዎች በንጹሐን ላይ ግፍ እየፈጸሙ ከሆነ ለሚመለከተው አካል እየተናገርን፣ ለሚመለከተው አካል እየሞገትን፣ እምቢ ቢሉን እንኳን በራሳችን ፌስቡክ ነገሮችን በጣም technical በሆነ ነገር ማህበረሰቡን ጸጥታ በማይጎዳ መልኩ ልናጋልጣቸው ይገባል፣ ልንጠቁም ይገባል። እኔ ልንገርህ እዚህ ላይ እኔ ከ3 ቀን በፊት ወደ ከተማ ወጣ ነበር እና ከሌሊቱ 11 ሰዓት ከቤት እወጣለሁ። ስወጣ አንድ የፖሊስ ፓትሮል ሶስት ወታደሮች ከላይ ቁጭ ብለዋል፣ ሁለት ቁጭ ብለዋል ከፊት ጋቢና ላይ ልክ ከአደባባይ አጠገብ ነው። አንዱ ጋቢና ያለው ብቻ አልተኛም። ሹፌሩም እነኚህም ወታደሮቹ መጨረሻ እንደ ድንኳን አይነት ነገር ለብሰው ተኝተዋል። እና I was shocked። ምክንያቱም በዚህ ሰዓት ላይ በዛ በር በሆነ ቦታ ላይ የወታደሮቹ መተኛት በጣም ሰላም ነሳኝ። አንድ ምን አሰብኩ፣ ጦር ሜዳ ላይ ያሉ ሰዎች ያ ብርዱ ቋፉ ያን ተቆጣጥረው አዘንኩኝ። At the same time ግን እነዚህ ሰዎች መተኛት እዛ ቦታ ላይ ጥበቃ ሆኖ ስጋት ነው የጣለብኝ። ይህን ነገር ጻፍኩት። ስልህ technically ቦታውን ሳልጠቅስ ግን የመንግስት ሕግ አስከባሪዎች በንቃት ሀገራቸውን ሊጠብቁ የሚችሉ ፖሊሶችን ማስቀመጥ አለባቸው በሚል መንፈስ ነው የጻፍኩት። Positively ይህ ነገር በመንግስት ኃላፊዎች ተወስዶ ከታረመ ጥሩ ነው። ካልታረመና ነገም ካየሁ ነገም እጽፈዋለሁ። የመንግስትን ተቃውሞ ማቅረብ፣ ነገሮች እንዲስተካከሉ መጻፍ በጣም ወሳኝና አስፈላጊ ሰዓት ነው። እንዳልኩ ነው። አንዱን ከአንዱ የማጋጨት ያልሆኑ ትንታኔዎችን እየሰጠን በሄድን ቁጥር ሰው የሰው ግንዛቤ አሁን እኮ ከሰው አቅም አንጻር እኮ ነው ይድነቃቸው፣ ሰው ያንን ትንታኔ በሚቀበልበት መንገድ በጣም የተሳሳተ ይሆንና ሌላ ቀውስ ይፈጥራል በሚል ነውና አጠቃላይ በእንዲህ አይነት ነገሮችን በማጥናት፣ ሌላው ቀርቶ አንዳንድ ወንድሞቻችን የሚያቀርቧቸው መረጃዎች ላይ እንዲህ ያለውም ያልተዛባ ነገር እንዳይመስል ትንታኔዎችን፣ ግልጽ የሆኑ ሀሳቦችን በመስጠት ማህበረሰባችን ማንቃት ይጠበቅብናል ብዬ እጠብቃለሁ።
እጅግ አድርጌ አመሰግናለሁ።
እኔም እጅግ በጣም ደስ ብሎኛል። አመሰግናለሁ።
እድሜ ጤና ይስጥልን። ተመልካቾቻችን እንግዲህ ዛሬ እጅግ ከአንጋፋው እውቅ ከሆነው ጋዜጠኛ ነቢዩ ሲራክ ጋር የነበረን ቆይታ ይህንን ይመስል ነበረ። በሌላ ዝግጅትም ዳግም እስክንገናኝ ድረስ ሰላም ቆዩኝ እያልኩኝ ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ሲሆን ከቴክኒክ እገዛው ጋራም ቢኒያም አስፋውም አብሮ ነበር። ሰላም።